በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
ወናሁ አነ እፌንወክሙ ከመ አባግዕ ማእከለ ተኵላት ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር ይላል። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ አለ እንደ እባብ ልባም እንደ ርግብ የዋሆች ሁኑ ይላል። በዚህ ቃል መነሻነት እንማራለን። እግዚአብሔር እንዲያስተምረን ፈቃዱ ይሁንልን። ይህንን ቃል የተናገረው ሰማይና ምድርን የዘረጋ፣ ከሰማይ በላይ እስከ ጽርሐ አርያም ከምድር በታች እስከ በርባሮስ ከአድማስ እስከ ናጊብ ስፋቱ የማይወሰንለት የዘላለም ንጉሥ ዘላለማዊ አባት መድኃኔ ዓለም ክርስቶስ የተናገረው ቅዱስ ቃል ነው። እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ አለ። የተነገረው ለደቀ መዛሙርቱ ለቅዱሳን ሐዋርያት ነው። መድኃኔ ዓለም ክርስቶስ 3 ዓመት ከ3 ወር ሲያስተምራቸው ሲስላቸው ከቆየ በኋላ ልክ ሊለያቸው ሲል የተናገረው ቅዱስ ቃል ነው። እኔ እንደ በጎች በምን መካከል እልካችኋለሁ? በተኩላዎች መካከል እልካችኋለሁ አለ። እንግዲህ የቤተ ክርስቲያን ልጆች ቃሉ አጭር ቃል ነው። የያዘው ምስጢር እንደ ሰማይ ከዋክብት እንደ ምድር አሸዋ የበዛ ነው። አባቶቻችን ሊቃውንት በትርጓሜ ወንጌል ጥሩ አድርገው አፍታተው ተርጉሞታል። ሀተታውን እያየን እንሄዳለን። ስንት እንስሳት ተጠቅሷል? አራት እንስሳት። የመጀመሪያው በግ፣ ሁለተኛ ተኩላ፣ ሶስተኛ እባብ፣ አራተኛ ርግብ። እርግብ ሳይሆን ርግብ። እርግብማ ሌላ ነው። ርግብ ነው የሚባለው። እርኩስ አይባልም። ርኩስ፣ ርኩስ ር ነው። እሺ፣ ርግብ ነው የሚባለው። አራት እንስሳት ተጠቅሰዋል። ለምንድን ነው እነዚህ አራት እንስሳት የተጠቀሱት? በመጽሐፍ ቅዱስ እንስሳት የሚጠቀሱት ስለምንድን ነው? የሰው ልጅ የተፈጠረበትን ዓላማ ስላላወቀ፣ የሰው ልጅ የተፈጠረበትን ሐሳብ እግዚአብሔር ያስቀመጠለትን ሐሳብ ስላልተረዳ ከምን እንዲማር ግድ ሆነ? ከእንስሳት። እንስሳት ይሄይሱናል። ዛሬ ብዙዎቻችን የእግዚአብሔርን ቃል የምንማር የሚመስለን መቼ ነው? አትሮንስ ተዘርግቶ ከዚህ በመቀጠል እከሌ የተባለ መምህር ያስተምረናል ካልተባለ የምንማር የማይመስለን ብዙ ሰዎች አሉ። እግዚአብሔር በአንድም በሌላም ይናገራል። የሚያስተውለው ግን የለም። እግዚአብሔር የሚናገርበት መንገድ ብዙ ነው። እግዚአብሔር ሲፈልግ በእንስሳ ያስተምራል፣ ሲፈልግ በእጽዋት ያስተምራል። እግዚአብሔር ሲፈልግ በድንጋይ ያስተምራል። የማያስተምርበት መንገድ የለም። የእግዚአብሔር ማስተማሪያ መንገዱ ብዙ ነው። አስታውሱ ከነበረ በቀኝ የተሰቀለ ወንበዴ ፈያታዊ ዘየማን ክርስቶስ በተሰቀለ በዕለተ ዓርብ ጊዜ ምን አለ? ጌታ ሆይ በመንግስትህ በመጣህ ጊዜ ምን በለኝ አስበኝ አለ። ካጠገቡ እኮ ያለው ወንበዴ በግራ የተሰቀለው ጓደኛው ሲሳደብ እኮ ነው የነበረው። አንተ አምላክ ከሆንክ ምን በል ከዚህ ላይ ውረድና እኛን አድነን እያለ ሲናገር ነበረ። በቀኝ የተሰቀለው ወንበዴ ግን ምን አለ? ጌታ ሆይ በመንግስትህ በመጣህ ጊዜ ምን በለኝ አስበኝ። በምን አወቀ አምላክ እንደሆነ? ፈጣሪ እንደሆነ በምን አወቀ? ገና ስትመጣ መንግስትህ ይላል። በመንግስትህ በመጣህ ጊዜ የራስህ መንግስት አለ። ሞተህ አትቀርም፣ ትነሳለህ፣ ተነስተህ አትቀርም፣ ታርጋለህ፣ አርገህ አትቀርም፣ ዳግም ለፍርድ ትመጣለህ። ስለዚህ ስትመጣ ምን በለኝ? በመንግስትህ አስበኝ። በምን አወቀ አምላክ እንደሆነ? ጓደኛው ሲሳደብ ሲዛለፍ ነው የሚያየው። አምላክ እንደሆነ በምን አወቀ? ኢትዮጵያዊ ሊቅ ቅዱስ ያሬድ ይህን ሲፈታው ምን ይላል? ነቢያት አልነገሩኝም፣ ሐዋርያም አላስተማሩኝም። ነገር ግን አላ ፀሐይ ቀጸበተኒ፣ ፀሐይ ምን አለችኝ? ጠቀሰችኝ። ፀሐይ ስትጨልም ጨረቃ ደም ስትመስል ከዋክብት ሲረግፉ አይቼ ምን አልኩኝ? ተማርኩኝ አለ። ፀሐይ አስተማረችው። ግዑዟ ፍጥረት ፀሐይ። በቤተ ክርስቲያናችን ትምህርት በዓመት አንድ ጊዜ ብቻ ነው ፀሐይ ምን ያደረገችው? ስራዋን ያቆመችው። መቼ? ክርስቶስ ሲሰቀል። ብርሃን ያለበሳት ጌታ መድኃኔዓለም እርቃኑን ሆኖ ስታየው ብርሃኔን አልሰጥም አለች። የዓመት ፈቃድ ወጣች። እኛ ሰው ሲሞትብን ሀዘን ላይ አንወጣም? ፈቃድ እንወጣለን። ሀዘን ላይ ፀሐይም ስራዋን ያቆመችው መቼ ነው? በሀዘን ምክንያት። ክርስቶስ ጌታዋ ብርሃን የሰጣት ጌታ ምን ስላለባት። ስለዚህ ልማር ካልን ፀሐይ ያስተምራል። ፀሐዩ የሚሰጠን መልእክት አለ፣ ትምህርት አለ። ልማር ካልን እጽዋቱ ያስተምሩናል። ኤዞፕ የሚባል አንድ ፈላስፋ አለ ይባላልና ይሄ ፈላስፋ ሾላ ዛፍ ስር ቁጭ ብሎ ይፈላሰፋል። ምን ስር? እና ሲፈላሰፍ መቼም አባቶቻችን እጅግ ጥበብ ያደርሳል ከሞት ይላሉ ሊቃውንት። ሲፈላሰፍ ካጠገቡ የዱባ ዛፍ ያያል እና የሾላውን ዛፍ ሲያየው ዛፉ በጣም ትልቅ ነው፣ ፍሬው ትንሽ ነው። እግዚአብሔር ግን ተሳስቷል ማለት ጀመረ። ለምን? ካጠገቡ ደግሞ የዱባ ዛፍ ሲያይ የዱባ ዛፍ ዛፉ ምንድን ነው? ትንሽ ነው።
ፍሬው ትልቅ ነው። እግዚአብሔር ተሳስቷል። ለሾላ ዛፍ መስጠት የነበረበት የዱባውን ፍሬ ነበረ። የዱባውን ደግሞ ፍሬ ለማን ነበረ? የዱባውን ደግሞ ዛፍ ለማን ነው መስጠት? የሾላውን ፍሬ ነበር መስጠት የነበረበት። እግዚአብሔርም ተሳስቷል እያለ ሾላ ዛፍ ብዙ ይፈላሰፋል። ዛሬ እኮ ብዙዎቻችን የደነቆር ነው ይሄ ተራ በሆነ ፍልስፍናችን እግዚአብሔር አለ የለም ብሎ የሚፈላሰፍ ሰው አለ። በጣም የሚገርም ሰነፍ በልቡ እግዚአብሔር የለም ይላል ቅዱስ። እግዚአብሔር አለ የለም ብለን የምንፈላሰፍ ከሆነ ይሄ ተራ ድንቁርና ውስጥ ገብተናል ማለት። እግዚአብሔር መኖሩንማ ኦሪት ዘፍጥረት 1:1 ምን ብሎ ነው የሚጀምረው? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር የለም ብሎ ሳይሆን የሚጀምረው እግዚአብሔር መኖሩን አረጋግጦ ነው የሚጀምረው መጽሐፉ ራሱ። ሲፈላሰፍ እግዚአብሔር እኮ ተሳስቷል እያለ ሲፈላሰፍ ከፍልስፍናው ብዛት የተነሳ ደከመውና አእምሮ ደግሞ እንቅልፍ ወሰደ። ከዛ አንዲት ወፍ መታ የሾላውን ፍሬ በእግሯ ጠቅ ስታደርገው ፍሬው ይወድቃል። ተኝቶ ስለነበር ምኑን መታው? አፍንጫውን። ቀና ሲል አፍንጫው እየደማ ነው። በጣም ደንግጦ የወደቀ ምን መቶኝ ነው ብሎ አፍንጫው ይደማል። ቀና ብሎ ለእግዚአብሔር አየና አንተ ተሳስተህ አታውቅም አለ። ምክንያቱም የወደቀው የዱባው ፍሬ ቢኖር የሰው እየተርፋል። በራሱ calculation ነው። አያችሁ፣ የዱባ ፍሬ ቢኖር ተቀያይሮ ቢሆን ኖሮ ይሄ ሰውዬ አይተርፍም። ዛሬ ብዙዎቻችን ይሁን ልክ እንደዚህ በራሳችን እቅድ በራሳችን calculation እግዚአብሔር ልንመራው የምንፈልገው። እንዲህ ለምን አታደርግልኝም? ለምን እንዲህ አታደርግም? በራሳችን። ለዚህ ከሆነ ትንቢተ ኢሳይያስ ላይ ሲናገር ምን አለ? ኢሳይያስ ላይ ሐሳቤ እንደ ሐሳባችሁ መንገዳችሁ እንደ መንገዴ አይደለምና ተመለሱ። ሰማይ ከምድር እንደሚርቅ ሐሳቤ ከሐሳባችሁ እንዲሁ ይርቃል። ዛሬ የብዙዎቻችን ሐሳብ ልክ እንደዚህ ነው፣ አይገናኝም። የእግዚአብሔር ሐሳብ የኛ ሐሳብ ሰማይና ምድር ነው፣ አይገናኝም። ስለዚህ ልማር ካለ የሰው ልጅ ከምንም መማር ይችላል። ከእጽዋት ፍሬውን አይቶ ተማረ፣ በቃ ይዞ። ስለዚህ አራት እንስሳት ተጠቀሱ። እንደው እነዚህ እንስሳት ለምን ይሆን የተጠቀሱት? እንድንማር፣ ክብራችንን ስላላወቅን፣ ጸጋችንን ስላልተረዳን፣ እግዚአብሔር ወደዚህ ምድር ለምን እንዳመጣን ስላላወቅን ከእንስሳት እንድንማር ግድ ሆነ። እንስሳት ይሄይሱነ ብሎ ሲናገር ታያላችሁ ዕዝራ። እንስሳት ምን አሉ? በለጡን፣ በቅድስና በለጡን፣ በንጽህና በለጡን። ክብራችንን እኛ ማወቅ ስላልቻልን። እስኪ ለምንድን ነው እነዚህ ቃላት ሲጠቀሱት? እስኪ አንድ ባንድ እንየው። እነሆ እኔ እንደ በጎች በተኩላዎች መካከል ልካችኋለሁ። የመጀመሪያዋ በግ ነው። በግን በገጠር ያየን እንደሆነ ጠዋት እረኛዋ ለግጦሽ ያወጣታል፣ ማታ ምን ይላታል? ወደ በረቱ ያስገባታል። ምናልባት በአካባቢው ቀበሮ ተኩላ የበዛ እንደሆነ አይ አካባቢው ላይ ተኩላ አለ ብሎ ከበረቱ የማያወጣት እረኛ የለም። ልክ ሲነጋ ከበረቱ አውጥቶ ያሰማራታል ለግጦሽ። ክርስቶስ እኔ እንደ በጎች ሲል በጎች ያላቸው ቅዱሳን ሐዋርያትን ነው። እንደ በግ ትወጣላችሁ፣ የምትወጡበት ዓለም ተኩላ የሆነ ዓለም ነው አላቸው። ይሄ ዓለም ምንድን ነው አለ? ተኩላ። ይሄንን ዓለም በተኩላ መሰለ። እንደ ተኩላ በተኩላ በሆነ ዓለም ውስጥ ትወጣላችሁ። የምትወጡት ልክ እንደ በግ ነው። በግ የሚወጣው ግጦሽ በአካባቢው ላይ ተኩላ ቢኖር በግ መውጣቱ አይቀርም። ስለዚህ እናንተም የተማራችሁትን ልታስተምሩ የሰማችሁትን ልታሰሙ መውጣታችሁ ግድ ነው፣ አይቀርም ሲል ነው። ትወጣላችሁ። የምትወጡበት ዓለም ግን ምን አይነት ዓለም ነው አላቸው? ተኩላ የሆነ ዓለም ነው አለ። ይህንን ዓለም በተኩላ መሰለው። አሁን ብዙ ሰው ከዚህ ዓለም ርቆ ገዳም ገብቶ መኖር የሚመኝ ሰው አለ። እንደው ገዳም ፈተናው የሚቀልም ይመስለው። ይህ ዓለም ከባድ ነው። ዓለም እሰታ ማስኖ ለዛፍ ቀር አይደል የሚለው መልካ ሄዶ ዓለም የወደደውን ሰው ታጠፋዋለች። እንደ በግ ትወጣላችሁ። በአካባቢው እንዲህ አለ ተብሎ ተኩላ አለ ብሎ በግ ፈርቶ እንደማይቀረው ትወጣላችሁ። ምን ማለት ነው? በዙሪያችሁ መናፍቃን አሉ ከሃዲያን አሉ ተብሎ ቁጭ ማለት አይቻልም። ትወጣላችሁ ልታስተምሩ ግዴታችሁ። የምትወጡበት ዓለም ግን ተኩላ የሆነ ዓለም አላችሁ። ይህንን ዓለም በተኩላ መሰለው። ተኩላ ሁለት ባህሪ አለው። የመጀመሪያው ተኩላዎች ለአደን ሲወጡ በጅምላ ነው የሚወጡት። እየሰማችሁ በምንድን ነው? በጅምላ አንድ ላይ ነው የሚወጡት። አንድ ላይ ይወጡና አንዷን እንስሳ ያዳክማል አንደኛው ተኩላ፣ ሌሎቹ ቀስ እያሉ ነው የሚመጡት። እና አንደኛው ተኩላ ያዳክማል። ካልቻለ ዞር ይልና ምልክትን ይሰጣል። ምን ማለት ነው? ተቀያሪ ኃይል ይምጣልኝ፣ ቀስ እያሉ ከሚመጡ ተኩሎች መካከል ኃይል ይቀየርልኝ ማለት ነው። ዞር ሲል ቀስ እያሉ ከሚመጡ ተኩሎች መካከል አንደኛው ተምዘግዝጎ ይወጣና ምን ይላል? በአዲስ ጉልበት አንዷን እንስሳ ያዳክማል። ይሄኛው በአዲስ ጉልበት አዳክማኑም ካልቻለ ምን ይላል? ዞር ብሎ ምልክትን ይሰጣል። ምን ማለት ነው? ተቀያሪ ኃይል ይምጣልኝ። አሁን ከዛ ሁሉ ተኩላ አንዷ በግ ትተርፋለች። አንዷን በግ እየተቀያየሩ ምን ይሏታል? ያደክሟታል። መጨረሻ ላይ አንደኛው ተኩላ ላይ ታርፋለች። እጅግ በጣም የሚገርማችሁ መጨረሻ ላይ ያዳከማት ተኩላ እኔ ነኝ ያዳከምኩት ብሎ ዝንጥፍጥፍ አድርጎ አይበላትም።
በጅምላ ነው፣ አብረው ሌሎቹ ተኩላዎች እስኪመጡ ይጠብቃል። በማህበር ነው የሚበሉ። ዛሬ አብሮ አልበላ እያለ ያስቸገረ የሰው ልጅ አብሬ አልበላም እኔ ብቻ፣ ልክ እንደ መናፍቃኑ። መናፍቃኑ sola scriptura ይላሉ፣ መጽሐፍ ቅዱስ ብቻ፣ sola gratia በጸጋው ብቻ ብቻ የሚል ነገር ካለ የመናፍቅ ሀሳብ ነው። እኔ ብቻ ይብላኝ፣ እኔ ብቻ ልሁን የሚል ከሆነ ከባድ ነው። ቅዱስ ጴጥሮስን አብነት አድርገን ማየት እንችላለን። እዚህ በደብረ ማቴዎስ ወንጌል ምዕራፍ 17 ላይ የደብረ ታቦሩን ታሪክ ስናስታውስ ይቤሎ ጴጥሮስ ለኢየሱስ ንንበር ዝየ ሊቅ ንግበር ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ጌታ ሆይ ብትወድስ ስንት ዳስ እንስራ? ሶስት ዳስ እንስራ። አንዱን ለማን? ለአንተ፣ አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ለኔ ብሏል። አባቶቻችን ከኔነት ስሜት ነፃ ናቸው። ከኔ ይልቅ ወንድሜ ነው። ዛሬ እኮ እኔ ብቻ ይድላኝ፣ እኔ ብቻ ያልጋገርኩት፣ እኔ ብቻ ያልሆነ እያለ የምናስቸግረው እኛ። ተኩላ የሆነ ዓለም ማለት ምን ማለት ነው? ተኩላ እየተፈራረቀ እንደሚያዳክመው ይህችም ዓለም እየተፈራረቀች ጸጋችሁን ትወስዳለች ማለት ነው። በፊት ለፊት የመጣባችሁን ፈተና አሸነፍኩ ስትሉ ከኋላ ሌላ ፈተና ይጠብቃችኋል። ከኋላ በኩል ሌላ ፈተና አሸነፍኩ ስትሉ በግራ ሌላ ፈተና ይጠብቃችኋል። የክርስቲያን ሕይወት መስቀለኛ ነው። መስቀል ላይ የጋለ ብረት ምጣድ ላይ መጣድ ነው ክርስትና። ክርስትና አልጋ ባልጋ አይደለም። ክርስትና እንደ ሽንኩርት መላጥ ነው። ክርስትና ቁልቁል መዘቅዘቅ አለው። ክርስትና በእሳት መቃጠል አለው። ክርስትና እንዲህ የተመቻቸ አልጋ ላይ ተቀምጠው የሚያገለግሉት አይደለም። በመከራ ውስጥም ልንኖር ግድ ነው። ተኩላ የሆነ ዓለም ነው አላቸው። የአባቶቻችን እኮ ጥብዓታቸው የሚገርመን ይሄ ነው። እዚህ በመጽሐፍ ቅዱስ ቶማስ ዘመራስ የሚባል አንድ ሰማዕት አለ እና ይሄ ሰማዕት በጣም የሚገርማችሁ በጣም ወንጌልን ከማስተማሩ የተነሳ ሰዎች በጣም ይጠሉታል፣ ክርስቶስን ስለሚያስተምር ስለሚሰብክ። እና ምን አደረጉ ይባላል? አጽቁን ይቆርጡታል። አጽቅ ታውቃላችሁ? አጽቅ እቺ ከዚች በላይ ያለችው አጽቅ ትባላለች። አጽቁን ይቆርጡና ካድ ይሉታል። አልክድም ይላል። እስኪድን ይጠብቁታል። እቺኛዋን አጽቅ አሁንም ይቀጥላል። የሚገርማችሁ እጁን ጨረሱ። ይሄን ቆርጠው ይሄኛውን ቆርጠው ጨረሱና ከእግሩ ጀመሩ። ካዳሉ፣ አልክድም። የእግሩን ጣት መቁረጥ ጀመሩ። የእግሩን ጣት ጨርሰው ደግሞ እግሩን ቆረጡ። ምኑ ቀረ? ከዚች እስከዚች ድረስ ያለ። አሁንም ሲያስተምር ምላሱን ቆረጡት። ለአገልግሎት ሲሄድ የሚገርማችሁ እንደ ሽንኩርት እንደ ድንች በባስኬት በቅርጫት ይዘውት ለተልእኮ ለአገልግሎት ይሄድ ነበር። የሚፈልግበት ቦታ ሲደርስ ያስቀምጡታል። እና ይህንን ያየ አንድ ኢትዮጵያዊ ሊቅ ምን ብሎ ተቀኘ ይባላል? ቶማስ ሊቅ በበህቅ ወዳግመ ኀልቀ በበህቅ ብሎ ተቀኘ። ምን ማለት ነው? ሊቁ ቶማስ አንድ ሕፃን ልጅ ሲወለድ በትንሹ ነው አይደል? ትንሽ ሆኖ ይወለዳል፣ ትልቅ ሆኖ ያድጋል። ሲሞት ሕፃን ሆኖ የሚሞት አለ? ትልቅ ሆኖ ነው የሚሞተው። ሊቁ ቶማስ ግን በትንሹ አደገ፣ በትንሹ አለቀ ብሎ ተቀኘ። ምክንያቱም ተቆራርጦ ተቆራርጦ ትንሽ ነው የቀረው። በትንሹ አደገ፣ በትንሹ አለቀ ብሎ ተቀኝቷል። ስለዚህ ምን ማለት ነው? መከራ ስለ ተዋሕዶ ጺማቸውን ተነጭተዋል እነ ቅዱስ ዲዮስቆሮስ በገዳም ውስጥ ደርቀው ተገኝተዋል። ቁልቁል ተዘቅዝቀዋል። እነ ቅዱስ ጴጥሮስ የሰይፍ ከረባት አስረዋል። ስለ ሃይማኖት ስለ ተዋሕዶ ብለው። ዓለም እየተፈራረቀች ጸጋችሁን ትወስዳለች ማለት ነው። የራሳችሁን ፈቃደ ስጋችሁን አሸንፌያለሁ ብላችሁ ከራሳችሁ ሰውነት ጋር ታግላችሁ የዝሙትን ጾር አሸነፍኩ ስትሉ በሰው በኩል በሐሜት በኩል የሆነ ሌላ ፈተና ይጠብቃችኋል። ክርስትና እንደዚህ ነው። እንደ ተኩላ እየተፈራረቀች ታስቸግራችኋለች ማለት ነው። ሁለተኛ ተኩላ ምን አይነት ባህሪ ያለው? ተኩላ ሳር አይግጥም። ነገር ግን አንገቱን አቀርቅሮ ምን ይመስላል? ሳር የሚግጥ መስሎ ከበጎች ጋር ተቀላቅሎ ይገባል። ወደ ጉሮኖ ወደ በረት ይገባል። ሳር አይግጥም፣ ሳር የሚግጥ መስሎ። አሁን ብዙ ዘመን አብረውት ከቆዩ በኋላ ልባቸውን ከሰጡት በኋላ ካመኑት በኋላ አሳቻ ሰዓት ይጠብቅና ከመካከላቸው አንዷን በግ ዘንጥሎ ይጠፋል። ልባቸውን ከሰጡት። ስለዚህ በግ ሳይሆን በግ መስሎ ማለት ነው። ዛሬም በመካከላችሁ ኦርቶዶክሳውያን ሳይሆኑ ኦርቶዶክሳውያን መስለው የሚዞሩ ተኩላዎች አሉ። ብዙ ተኩላዎች ሳይሆኑ ነኝ ብለው የሚገቡ ብዙ አሳሳቾች አሉ፣ ተኩላዎች አሉ። ራሳቸውን እቺም ዓለም ልክ እንደ ተኩላ ናት። ኃላፊ ጠፊ ሆና የማታልፍ የማትጠፋ ትመስላለች። በቅዳሴያችን ላይ ምንድን ነው የሚለው? ዲያቆኑ የቅዱስ ጳውሎስ መልእክትን ሲያነብ ምን ይላል? ኦ አኀውየ ኢታፍቅርዎ ለዘዓለም ወዘሀሎ ውስተ ዓለም ዓለሙኒ ኃላፊ ፍትወቱኒ ኃላፊ እስመ ኩሉ ኃላፊ ውእቱ ይላል። ወንድሞቼ ሆይ ዓለምን ምን አትበሉ፣ አትውደዱ። ዓለምን መውደድ ጠፊ ነው፣ መጥፎ ነው፣ ፍትወቷ መልካም አይደለም ይላል በቅዳሴ። ዓለም እያብለጨለጨች እያብረቀረቀች መልካም መስላ ጸጋችሁን ትወስዳለች። ዓለም ማለት ልክ እንደ ጠዋት ጤዛ ነው። ጠዋት ላይ ያለ ጤዛ ማታ ይገኛል። ዓለም ልክ እንደዛ ነው። ጸጋችሁን እያብለጨለጨች እያብረቀረቀች ምን ትላለች? ትወስዳለች። ተኩላ የሆነ ዓለም ነው አላቸው። አሁን ሐዋርያት ይህንን ምስጢር ሲነግራቸው ተጨነቁ። እጅግ በጣም ግራ ገባቸው። አሁን አንድ ሐኪም አንድ ዶክተር በሽታ ይሄ ነው ብሎ ተናግሮ መድኃኒቱን ካልተናገረ አይጨንቅም? ይሄ ነገር አለ ትሞታለህ ብሎ ቢያንስ recover የሚያደርግበትን ማገገሚያውን ካልነገረው ከባድ ነው፣ ይጨነቃል በሽተኛው። መድኃኔዓለም እዛው መፍትሄውን solution ኑን ሰጣቸው። እዛው ድንቅ መምህር እኮ ነው ክርስቶስ። ጥያቄውን ከነመልሱ የሚያስቀምጥ። አታስታውሱም? በጥብርያዶስ በባህረ ጌንሳሬጥ በጥብርያዶስ ባህር ላይ ሌሊቱ ሙሉ ሲያጠምድ አደረ ቅዱስ ጴጥሮስ ሌሊቱ ሙሉ። ነገር ግን ወኢምንት አንዲትም አሳ በመረብ ውስጥ ሊገባ አልቻለም። ሌሊቱ ሙሉ እኮ ሲያጠምድ እኮ አድሮ ነው ቅዱስ ጴጥሮስ። ሌሊቱ ሙሉ ሲለፋ አደረ፣ አንድም ግን አሳ በመረብ ውስጥ ሊገባ አልቻለም። ክርስቶስ ልክ ሲነጋ ብቅ አለና በመረባችሁ ውስጥ ምን አለ አለ። ምንም ምንም ነገር የለም ጌታ ሆይ አለ ቅዱስ ጴጥሮስ ግራ ገብቶት። የእኛም ሕይወት እኮ ዛሬ ልክ እንደዚህ ሌሊቱ ሙሉ ስናጠናለን፣ አንድም ቀን ልቦናችን ግን ቀለም ቆንጥቶ አያውቅም። ዓመቱ ሙሉ ስንነግድ ከርመን ገንዘብ አንሰበስብም። የእኛ ሕይወት ልክ እንደዚህ ወኢምንትን ያለ አንዲት እንኳን አሳ በመረብ ሊገባ አልቻለም አለ። ምን አለው የኛ ጌታ? በታንኳይቷ በስተቀኝ በኩል ምንህን ጣለው? መረብህን ጣል አለው። ምን አለ ቅዱስ ጴጥሮስ? ወበቃልከሰ ናወርድ መሳገሪነ፣ እንደ ቃልህ መረባችንን በታንኳይቷ በስተቀኝ በኩል እንጥላለን። ልክ በታንኳይቷ በስተቀኝ በኩል መረቡ ሲጥለው 153 አሶችን ያዘ፣ መረቡ እስኪቀደድ ድረስ። ዛሬ የብዙዎቻችን ሕይወት ፈቃደ እግዚአብሔር የለበትም። ብትወድስ ፈቃደ ቢሆንስ ብለናል። ብዙ ጓደኝነቶቻችን ተጀምረው አያልቁም፣ ፍጻሜ ላይ ደርሱ። ለምን? ፈቃደ እግዚአብሔር የለበትም። ብዙዎቻችን ድርሰት ጀምረናል፣ ደራሲ ለመሆን ተመኝተናል። ግን አንድ ሳምንት አይዘልቅም መጽሐፍ። ብዙ ጊዜ ዘማሪዎች ሆነናል። ነገር ግን በዝማሬ አገልግሎት እስከ መጨረሻው አንዘልቅም። ለምን? ፍጻሜያችን እስከ መጨረሻው ሳይደርስ። ለምን? ፈቃደ እግዚአብሔር የለም። ወበቃልከሰ እንደ ቃል መረቤን እጥላለሁ። እንደ እግዚአብሔር ቃል አንጓዝም። እንደ ቃልህ መሄድ ያስፈልጋል። እንደ እግዚአብሔር ቃል፣ እንደ ሕጉ እንደ ትእዛዙ መሄድ ያስፈልጋል። አሁን መፍትሄውንም እዛው አያችሁ፣ በታንኳይቷ በየት በኩል ጣሉት አላችሁ። መፍትሄውን ነገራችሁ። መረባችሁ ባዶ ስለሆነ በታንኳ በስተቀኝ ብጥሉት መረብ ታገኛላችሁ ማለት ነው። ጥያቄውን ይጠይቃል፣ መልሱንም እዛው ይሰጣል። የኛ ጌታ እስኪ አሁን የትኛው የዓለማዊ ትምህርት መምህር ነው ጥያቄው እዚህ ጋር portion እዚህ chapter ላይ ሄዱና እዚህ ጋር ነው ጥያቄው መልሱ እዚህ ጋር አለላችሁ ብሎ የሚናገር መምህር አለ? የለም። ክርስቶስ ግን ጥያቄውን ጠይቆ መልሱ እዚህ ጋር አለላችሁ ብሎ የሚናገር ደግ መምህር፣ ምርጥ መምህር ነው እግዚአብሔር። አሁን የኛ ችግር መጽሐፍ ቅዱስ አናነብም። ቃሉን በሰከነ ሕሊና በፈቃድ እግዚአብሔር አንመረምረውም። ያ ነው ችግራችን። አሁን ሐዋርያት ሲጨነቁ አይዟችሁ አላቸው ክርስቶስ። የለም እንዲህ ነገር ውስጥ በተጨናነቁ መፍትሄ አለው። ምንድን ነው መፍትሄው? ኩኑ የዋሃነ ከመ ርግብ ወጠቢባነ ከመ አርዌ ምድር አላቸው። ይህ ዓለም ቢያስቸግርም ይህ ዓለም ተኩላ ቢሆንም በቀላሉ ግን በሁለት ነገር ማሸነፍ ትችላላችሁ። በስንት ነገር? በሁለት። እንደ እባብ ምኖች ልባሞች፣ እንደ ርግብ የዋሆች ሁኑ አለ። እንደው ምዕመናን እንደ እባብ ልባሞች ሁኑ ማለት ህዝቡን ፍጁት ነው፣ እየነደፋችሁ ጨርሱት ነው እያለ ያለው ወንጌሉ። አሁን እኮ መናፍቃኑ ይሄን ሲያነቡት እንደዚህ የሚረዱት ፍጁት እንደዚህ directly ቀጥታ ይሄ ነጥራ literally መተርጎም ይፈልጋል። መጽሐፍ ቅዱስ ማለት ምን ይላሉ አባቶቻችን? የብረት ቆሎ ነው። መጽሐፍ ቅዱስ ምንድን ነው ምዕመናን? የብረት ቆሎ ነው። የብረት ቆሎ ምናምን ብድግ ብሎ በጥርሱ መቆርጠም ይቻላል? ፈትፋች ተርጓሚ ያስፈልገዋል። ካለበለዚያ ጥርስን መሰበር አለ። መሰበር ማለት ወደ ኑፋቄ መግባት አለ። ምን ሆነ ይባላል? አንድ የቆሎ ተማሪ ውዳሴ ማርያም ዘረቡን እያስተዛዘለ ነው አሉ። ትደግማላችሁ አይደል? ዘረቡ በግዕዝ ውዳሴ ማርያም የረቡዕን ነው የሚያደርሰውና ምን እያለ ይደግማል? አያቆም፣ ትርጉሙን አያቆም፣ ዝም ብሎ ይሸመድዳል። ዛሬ እኮ የብዙዎቻችን ችግር ሽምደዳ፣ ቃሉን ወደ ህይወታችን አስገብተን አንመረምረውም። መሸምደድ የመናፍቅ ባህሪ ነው ያለብን። መናፍቅ ነው ጥቅስ የሚሸመድደው፣ ኦርቶዶክስ ጥቅስ አይሸመድድም። ህይወት ቃሉ ምንድን ነው የሚለውን ነው የሚያነበው። ውዳሴ ማርያም ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ እያለ ይደግማል። ካጠገቡ አንድ መናፍቅ አለ፣ ቁጭ ብሎ ይሰማል። ጎረቤት ኩሉ ሰራዊተ ሰማይ ይብሉ ብፅዕት ብሎ ነው የሚቀጽለው። ኩሉ ሰራዊተ ሰማይ ይብሉ ይላል። መጣና መናፍቁ አንተ እንዴ ውዳሴ ማርያም የሮብ ምንድን ነው የሚለው አለው። ኩሉ ሰራዊተ ሰማይ፣ ኩሉ ማለት ሁሉ ነው አይደል? ሰራዊተ ሰማይ የሰማይ መላእክት ሁሉ ይብሉ፣ ይብሉ ምን ብሎ ተረጎመው? በዕለተ ረቡዕ በሮብ ቀን ይብሉ ነው የሚለው፣ ይብሉ ነው የሚለው። ስለዚህ በሮብ ቀን መብላት አለበት ይላል አለው። የቆሎ ተማሪ ኧረ አይልም አለ። ይላል ድገሙ አለው። ከሰኞ ጀምሮ መድገም ጀመረ። ሮብ ላይ ሲደርስ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ በዕለተ ረቡዕ ኩሉ ሰራዊተ ሰማይ ይብሉ። አንተ እውነትህን ነው ብሎ ሮቡን ቅቅል አድርጎ በላ ይባላል። ሻረ፣ ገደፈ። ምንድን ነው ግን እያላለው? ይብሉ ብፅዕት ማለት የሰማይ መላእክት ሁሉ አንቺን ብፅዕት ይላሉ። ይብሉ ማለት ይላሉ ማለት ይብሉ ብሎ እሱ ይብሉ ብሎ ተረጎመ። መጽሐፍ ቅዱስ የብረት ቆሎ ነው፣ ዝም ብሎ አይተረጎምም። ቀጽል። አባቶቻችን ንግባእኬ ኀበ ጥንተ ነገር ይላሉ። ወደ ቀደመ ነገራችን ምን እንበል እንመለስ ማለት ነው። እባብ ለምንድን ነው የተጠቀሰው? ፍጆት ነው እያለ ያለው ወንጌሉ አይደለም። ከእባብ የምንማራቸው ብዙ ነገሮች እንዳልኳችሁ ይሄ ወንጌል ተርጓሚ ባህር ነው። እየጨለፍን በእንቁላል ቅርፊት እንደ መቅዳት ያህል ነው። የመጀመሪያው የእባብ ባህሪ ምንድን ነው ብትሉኝ፣ እባብ አንድ የሚበላው ፍሬ አለ። ዕፀ ዘዌ የሚባል ዕፅ፣ ዕፀ ዘዌ ይባላል። ያ ዕፅ ፍሬው እባብን ይስማማዋል። ጥላው ካረፈበት ግን እባብን ያደክመዋል። የሰማችሁ ነው አይደል? ያ ዕፅ ዕፀ ዘዌ የሚባል ዕፅ አለ። የዛ ዕፅ ፍሬ እባብን ምን ይለዋል? ይስማማዋል። ጥላው ካረፈበት ግን ምን ይለዋል? ያደክመዋል። ይሄን በደንብ አድርጎ ያውቃል። ስለዚህ ምን ያደርጋል? ልክ እዛ ፍሬ ጋር ሲደርስ የፀሐዩን rotation ነው የሚያየው። የፀሐዩ reflection በየት በኩል ነው ያለው ብሎ ያያል። ፀሐዩ በስተ ምስራቅ ካለ እሱ በስተ ምዕራብ ሄዶ ይበላል። ሳይሞት ሲወጣ በስተ ምዕራብ ከሆነ ያለው የፀሐዩ አቅጣጫ እሱ በስተ ምስራቅ ሄዶ በልቶ ይወርዳል። ምን ማለት ነው? ዛፍ የተባለው ዓለም ነው። ሁላችንም ዛሬ ከዓለም የምንመገበው ፍሬ አለ። ነጋዴው ነግዶ፣ ገበሬው ዘርቶ፣ ተማሪው ተምሮ፣ መሐንዲሱ ምን ብሎ ህንፃውን ሰርቶ፣ ሐኪሙ ሐክሞ የሚመገበው የዓለም ዛፍ አለ። ከዓለም የምንመገበው ፍሬ አለ። አሁን ያ ፍሬ እባብ ምን ይለዋል? ይስማማል አይደል? አሁን እኛ ሰርተን ሸቅለን የምናመጣት ገንዘብ አይስማማንም? እንወዳታለን እኮ። ፍሬው ይስማማናል። ጥላው ግን ካረፈበት ምን ይለዋል? ያደክመዋል እባብን። ስለዚህ በዓለም ላይ በተለያየ ስራ መልክ ተሰማርታችሁ ስትሰሩ የዓለም ጥላ እንዳያርፍባችሁ ማለት ነው። የዓለም ጥላ እንዳያርፍ ፀሐይ ፀሐዩን ውጡ ማለት ነው። ፀሐይ የተባለው የእግዚአብሔር ሕግ ነው። ሕግ ለእግሬ መብራት፣ ሕግ ለእግሬ ብርሃን ለመንገዴ መብራት ነው ይላል አይደል ቅዱስ ዳዊት። ፀሐይ ፀሐዩን ማለት በእግዚአብሔር ሕግ ውጡ፣ ፀሐይ ፀሐዩን በፈቃደ እግዚአብሔር ተመሩ፣ የእግዚአብሔር ሕግ ጠበቃችሁ የዓለም ጥላ እንዳያርፍባችሁ። አሁን እኮ ጊዜው እኮ ከባድ ነው። እንደው ንግዱ ላይ ጥልፍ ይጨመርበት የተባለ ይመስል ሙዙን ከምናምን ጋር እየቀላቀሉ ቅቤ ነው ይሉናል። ሸክላውን ከምናምን ጋር እየቀላቀሉ በርበሬ ነው ይሉናል። የዓለም ጥላ እንዳያርፍባችሁ ማለት በሚዛን አትበድሉ ማለት፣ ፍርድ አታጓድሉ፣ ፀሐይ ፀሐዩን ውጡ፣ በሕጉ ሂዱ ማለት፣ በሕግ ሄዳችሁ እግዚአብሔር የሰጣችሁን ፍሬ ተመገቡ ማለት። ፍሬው ይስማማናል። አሁን የብዙዎቻችን ችግር ፍሬው ላይ አይደለም፣ ከፍሬው ጀርባ የምናመጣት ችግር ነው ያለችው። ፍሬው ይስማማናል፣ ግን ጥላው እንዳያርፍባችሁ ማለት ፀሐይ ፀሐዩን ውጡ፣ በሕገ እግዚአብሔር ምን በሉ ማለት ነው፣ ተመላለሱ። እውነት ነው። ኢይትቀውም ነፍስ ዘእንበለ ሥጋ። ነፍሳችን ለመቆም ምን ያስፈልጋታል? ስጋ መስራት አለብን አይደል? ሰርተን ቅዱስ ጳውሎስም ብሏል፣ ሊሰራ የማይወድ አይብላ ይላል እኮ ተሰሎንቄ ላይ ሲናገር፣ ሊሰራ የማይወድ አይብላ። እውነት ነው። ሰርተን ነው መብላት ያለብን። በማይሆን በአጭር በአቋራጯ ክርስትና በአቋራጭ አይሆንም። ታስታውሱ ከነበረ እስራኤላውያን ወደ ምድረ ርስት ከነዓን ለመግባት በየት በኩል ነው የሄዱት? በ Suez Canal በኩል አላለፉም። በየት ነው? በሲና በርኔ፣ በሲና ምድረ በዳ እንዲጓዙ ነው ያደረገው። በአጭሩ short cut ኡ የትኛው ነው? የ Suez Canal። በ Suez Canal ቢያልፉ በአጭር ጊዜ ውስጥ ከነዓን ይገባል። ክርስቶስ ግን በ Suez በኩል ሳይሆን እንዲገቡ የፈለገው በየት ነው? በሲና ምድረ በዳ። ክርስትና በአጭር አይገኝም። በአጭሩ መጽደቅ የለም። መድከም ያስፈልጋል። ላብህን መስገድ ያስፈልጋል። ጾም ጸሎት ያስፈልጋል። በጸጋው ብቻ እዛ ቤት ነው ያለው። በጸጋው ብቻ እኛ ጋር ድካም አለ። ስራ የሚባል ነገር አለ። ሃይማኖት እንበለ ምግባር ምውት ይላል ቅዱስ ያዕቆብ። ሃይማኖት ያለ ስራ የሞተ ነው። መስራት ያስፈልጋል። የጾም የጸሎት ህይወት ያስፈልገናል። እና ባጭሩ የሚባል ነገር የለም ነው። ስለዚህ በስራችን ሁሉ ፀሐይ ፀሐዩን ውጡ። እንደው አንዳንድ ሰው በጣም የሚያስቃችሁ ኃጥአን እንደ ዝግባ ሲለመልሙ አይቶ ደግሞ የሚቀና ሰው አለ። ኢትቅናእ በላዕለ እኩያን ይላል ቅዱስ ዳዊት። በኃጥአን ምን አትበል አትቅና። እንደው አንዳንድ ሰው አጭበርብሮ ሙስናም ሰርቶ ቤት ሲገዛ ሀብት ሲያካብት አይቶ እንዴ እኛ እግዚአብሔር እግዚአብሔር እያልን ቃለ እግዚአብሔር እየተናገርን እዚሁ ቀረን የሚል ሰው አለ። ራሱን የበታች አድርጎ የሚያስቀር። ኢትቅናእ በላዕለ እኩያን ነው የሚለው ዳዊት። በክፉዎች በኃጥአን ምን አትበል።
ከቀና በምን ቅና? ቅንኡ ለእንተ ተዐቢ ጸጋ፣ ለምትበልጠው ጸጋ ምን በሉ? ቅኑ። መንፈሳዊ ለመሆን ቅዱስ ስጋውን ክቡር ደሙን ለመቀበል ንስሐ ለመግባት መቅናት ያስፈልጋል። መቼ ነው የምገባው ማለት ያስፈልጋል እንጂ ከኃጢአተኞች ጋር ከኃጥአን ድንኳን ለመቀመጥ መጓጓት ያስፈልጋል። ስለዚህ እንደ እባብ ልባም ሁኑ ማለት ፀሐይ ፀሐዩን ውጡ ነው የመጀመሪያው ነጥብ። ሁለተኛው እባብን አይታችሁት ከሆነ ውሃ ሊጠጣ ሲሄድ መርዙን ያስቀምጣል። ዘንዶና እባብ ቢጫ የሚመስል ነገር ያስቀምጣል መርዝ። እባብ ከነ መርዙ ከጠጣ ውሃ እንደሚገለው ያውቃል። ዛሬ እኮ እኛ ከነ መርዛችን ቅዱስ ስጋውን ክቡር ደሙን ለመቀበል እያሰብን እንደምንሞት ሁላ የማናስብ ሰዎች አለን። ቅስፈት እኮ አለ። ሳይገባው አይደለ? እንደው ቅዱስ ቁርባን እኮ ስንቀበል የሚጸለይ ጸሎት አለ። ኦ እግዚእ ኢየሱስ ክርስቶስ አኮ ዘይደልወኒ ትባእ ታሕተ ጠፈረ ቤትየ ርኩስ እስመ አነ አስተቈጣዕኩከ ወገበርኩ እኩየ በቅድሜከ። ጌታ ሆይ በድያለሁ፣ ከሰውነቴ ጠፈር በታች ትገባ ዘንድ የተገባሁ አይደለሁም፣ እኔ ኃጢአተኛ ነኝ ማለት ያስፈልጋል። ኃጢአተኛ መሆናችን እንኳን እኮ የማናስብ ሰዎች አለን። እንደው የእኛን ኃጢአት ደግሞ ከአንዱ ጋር የምናነጻጽር ደግሞ ጀግኖች አለን። የሰው ኃጢአት ይሰማና እንዴ ኃጢአቱን የሰውን ኃጢአት ይሰማ ይሰማና እንዴ እኔ ምን ሰራው ታዲያ? እኔ የራሱን ኃጢአት ከማን ጋር እያነጻጸረ ከጓደኛው ጋር ያነጻ እንዴ እኛ እኔ ምን አጠፋው እንዴ ምን ሰራው የሚል ሰው ደግሞ አለ። እንደዚህ የኃጢአት ንጽጽር ውስጥ መግባት ተገቢ አይደለም። መርዙን ያስቀምጣል እባብ። ከነ መርዙ ከጠጣ እንደሚገል ያውቃል። ስለዚህ እናንተስ ምን ማለት ነው? ውሃ የተባለው ቃለ እግዚአብሔር። የዮሐንስ ወንጌል ምዕራፍ 4 ሳምራዊቷን ሴት ምን ይላታል? የሕይወትን ውሃ እሰጥሻለሁ። ቃለ እግዚአብሔር። የእግዚአብሔርን ቃል ስትሰሙ መርዛችሁን አስቀምጡ ነው። አንድም ደግሞ ክቡር ደሙን ስትቀበሉ ምናችሁን አስቀምጡ? መርዝ የተባለው ተንኮል፣ ክፋት፣ ምቀኝነት፣ አድመኝነታችሁን፣ ክፋታችሁን፣ ተንኮላችሁን አስቀምጣችሁ መርዛችሁን አስቀምጣችሁ ምን በሉ? ካለበለዚያ ከነ መርዛችሁ ልክ እንደ እባብ ብትጠጡት ምን ይላችኋል? ይጎዳል። ለዚህ ካህኑ በቅዳሴ እጁን ይታጠባል። ምናልባት እኔ እንደነ አባ ሕርያቆስ አልበቃውም፣ አንተ በቅተሃል፣ አንቺ አልበቃሽም ብዬ የመመለስ ስልጣን ደረጃ ላይ አልደረስኩም። ነገር ግን ሳይገባ ወደዚህ ቅዱስ ቁርባን የመጣ ሰው ቢኖር ኃጢአቱ ወደ ማን ይመለስበታል? ወደ ራሱ ይመለስ። እኔ ግን ስለ እናንተ መተላለፍ የለብኝም ብሎ ይጠጣል። አዎ፣ ከነ መርዛችሁ ብትመጡ ዕዳ ፍዳ አለባችሁ ማለት። እንዲህ ሲባል ደግሞ ሁሉም ሰው ንጹህ ነው ማለት አይደለም። ሰማያት እንኳን በእግዚአብሔር ዘንድ ምን አይደሉም? ንጹሐን አይደሉም ይላል ውዳሴ ማርያም። ሰማያት እንኳን ንጹሐን ካልሆኑ እኛ እንዴት ነው ንጹህ ልንሆን የምንችለው? ግን በከመ ምሕረትከ ብለን እንደ ምሕረትህ ብለን ንስሐ ገብተን መግባት ያስፈልጋል ነው፣ መምጣት ያስፈልጋል። መርዛችሁን አስቀምጡ። ከነ መርዛችሁ ከጠጣችሁ ምን ትላላችሁ? ትሞታላችሁ፣ ትጠፋላችሁ ማለት ነው። እና ዛሬ የብዙዎቻችን ችግር የእግዚአብሔርን ቃል የምናነበው ከነ መርዛችን ነው፣ ከነ ትዕቢታችን፣ ከነ ክፋታችን። በጣም አሁን ቤተክርስቲያን የቸገራት ትዕቢተኛ፣ በጣም አገልጋይ የሚባለው አሁን በትዕቢት የተመታ፣ በጣም ትዕቢት ከኔ በላይ የለም የሚል ማለት ነው። ብዙ ጊዜ አይታችሁ ከሆነ ሰንበት ተማሪ እኮ አይማርም ትምህርት አይወድም። በጣም ትምህርት ይጠላል ሰንበት ተማሪ። ለምን? ቤተክርስቲያን ስለተመላለሰ የተማረ ይመስለዋል። እስመ ርእሳ ለክህደት ጸሊአ ትምህርት ውእቱ። የክህደት መጀመሪያ ትምህርት በቃ ማለት ትምህርት ካስጠላችሁ በቃ ክህደት እየጀመራችሁ እንደሆነ እወቁ። እስመ ርእሳ ለክህደት ጸሊአ ትምህርት ውእቱ ነው። የክህደት መጀመሪያ በቃኝ፣ አውቄያለሁ፣ በቅቻለሁ ማለት ነው። ትምህርት ጠላው ማለት ነው። የብዙ ሰው ችግር ይሄ ነው። ጠዋት ቅዳሴ ስላስቀደሰ ንስሐ የገባው የሚመስል ሰው አለ። መጥቶ እኮ ስላስቀደሰ የቅዳሴ ጸበል ስለጠጣ መርምር ራስህን እያለ መርዛችሁን አስቀምጡ፣ አስቀምጣችሁ ተቀበሉ። ቂማችሁን፣ በደላችሁን ማለት ነው። ጆሮአችሁ ብቻ አይስማ፣ ሰውነታችሁ ጋር ቃሉ ይዋሃድ ማለት ነው። ልክ እንደዛኛው ሰውዬ ማለት ነው። ሰውየው አንድ በግ ነበረውና ጠዋት ሲሄድ በጌ አሞሌ ጨው ይዤልህ እመጣለሁ ይለዋል። አሞሌ ጨው ይዞለት ይመጣል። በጌ ይለዋል። የኑግ ጭማቂ ይዤልህ እመጣለሁ ይለዋል። ይዞለት ይመጣል። ይሄ ሁላ ዘመን ስቀልበው ኖርኩ አለና አንድ ቀን አርጄ በቃ የሰባውን part ማየት አለብኝ አለ። አረደው። Check ሲያደርግ አንድም የሰባ part የለውም ይሄ በግ። ወይኔ ብሎ ተስፋ ቆርጦ ዞር ሲል ለካ ጆሮ ሰብቷል። ለካ ይሄ በግ የሰባው በመብላት ሳይሆን በመስማት ነው። በጌ አሞሌ ጨው ይሰማል እንጂ አይመጣለትም። በጌ የኑግ ጭማቂ ይሰማል እንጂ አይመጣለትም። ዛሬ የብዙዎቻችን ጆሮ ነው የሰባው። ጳውሎስ እንዲህ አለ ሰምተናል፣ ከልጅነት እስከ እውቀት። ጴጥሮስ እንዲህ አለ፣ ነስሑ እስመ ቀርበት መንግሥተ ሰማያት ይእቲ፣ መንግሥተ ሰማያት ቀርባለች ንስሐ ግቡ ሰምተናል። ስንቴ ግን ንስሐ ገባ? ይህ አይነቱ ከጾምና ከጸሎት በቀር አይወጣም ተብሎ ጋኔኑ ተነገረን።
ጾም ጸሎት ጥቅሙን እናውቃለን። ስንቶቻችን እንጾማለን? እንደው እኮ አንዳንዴ ይሄ ጥቅስ እኛን የማይመለከተን እንዴ፣ አንዳንዴ ደግሞ እናስተካክላለን ነው ራሱ እኮ ጥቅስ እንትኖችን ቃለ እግዚአብሔሩን ጾመ ሐዋርያትን አይ ይሄ የቄስ ጾም ነው ይስተካከል፣ የቄስ ነው፣ የመነኮሳት ነው፣ የዲያቆናት ነው፣ እንከፋፍለዋለን። ጉድ እኮ ነው። መርዛችሁን አስቀምጡ፣ ቃሉ ከሰውነታችሁ ጋር ይዋሃድ፣ ጆሮአችሁ ብቻ ይስማማል። ብፁዕ አቡነ በርናባስ በረከታቸው ይደርብና የምዕራብ ጎጃም ሊቀ ጳጳስ ምን አሉ ይባላል? አባታችን ተብለው ተጠየቁ። የእውቀት መጨረሻው ምንድነው ተብለው ተጠየቁ። ምን ብለው መለሱ? የእውቀት መጨረሻው ልጆቼ ምንድነው ካላችሁ የእውቀት መጨረሻው የተማሩትን ተግባር ላይ መዋል ነው ብለው። ተግባር ዛሬ እኛ የከበደን ተግባሯ ናት። ቲዮሪዋንማ ተክነናታል። ስለ ጾም ከኛ በላይ እንደው ጥቅስ ሁላ ልንጠቅስ እንችላለን። ስለ ጸሎት በጣም ነው የምንናገረው። ስንቶቻችን ግን ማታ ውዳሴ ማርያምን እናስተዛዝናለን? ይሄ ነው ትልቁ ነገር የተግባር ህይወት። ክርስትና ደግሞ ተግባር ሆኖ መገኘት እየኖሩ ነው ክርስትና። ስናወራውም ደስ የሚለው የሚያምረው። ለዚህ ነው አባ አቡነ ተክለ ሃይማኖት እንደው በረከታቸው ይደርብኝ አባት ሲያስተምሩ ኖሩላችሁና መጨረሻ ላይ ምን አሉ? ደቀ መዛሙርታቸውን ሰብስበው ይገርፋሉ። አልቅስ፣ አሁን ያላለቀስክ መቼ ልታል ነገ የንስሐ ጊዜ ላታገኝ አልቅስ ብለው አራት ጦር ሰክተው ለእመ ኀደግኪ ኅድጊ ወለእመ ፈቀድኪ ብልዒ እያሉ ሰውነታቸው ከፈለግሽ ብይ ከፈለግሽ ተይ ብለው ጾም ጸሎት ያዙ። ለሌላው ብርሃን ሆንኩኝ ለራሴ ግን ብርሃን መሆን አቃተኝ እያሉ ማለት። ዛሬ እኮ የብዙዎቻችን ህይወት እኮ የመርፌ ህይወት ነው። መርፌ የሰው ቀዳዳ ትሰፋለች፣ የራሷን ቀዳዳ ሰፍታ ታውቃለች? የብዙዎችን ቀዳዳ የምንሰፋ የኛን መስፋት ያልቻለ። ዛሬ የብዙዎቻችን ህይወት እኮ የመቋሚያ ህይወት ነው። መቋሚያ ሰው ይደገፍበታል አይደል? ካህናት ቅዳሴ ላይ ደካሞች ይደገፉበታል። ራሱን ግን ችሎ ይቆማል። ለሰው ድጋፍ ይሆንን የራሳችንን ግን ችለን መቆም ያልቻለን ሰነፎች ነን። መርዛችሁን አስቀምጡ፣ መርዛችሁን አስቀምጡ። ሌላኛው ከእባብ የምንማረው በኖህ ዘመን እባብ አንድ ታሪክ አለው። ምንድን ነው የተደረገው? በኖህ ዘመን ኖህ ለመስዋዕት የሚሆኑትን ሰባት ሰባት እያደረገ ወደ መርከቡ ያስገባ ነበር አይደል? እና ተባት እንስት እያደረገ ሲያስገባ በዛ ውስጥ ሌሎቹም እንስሳት ገብተው ነበር። ከገቡት እንስሳት መካከል አንደኛው ርግብ፣ አንደኛው ደግሞ እባብ ነበረች። እና እባብ አፉን ከፍቶ ተኝቶ ነበር ይላሉ በትውፊት። አፉን ከፍቶ ምን ብሎ ነበር? ተኝቶ ነበር። እና ርግብ የእባብ አፍ ዋሻ እየመሰላት እየመጣች እንቁላሏ ምን ትል ነበር? ትጥል ነበር በየዋህነት። ይሄ ጠባብ ነው፣ ይሄ ዋሻ አይመስልም ብላ አልተፈላሰፈችም። ዛሬ እኮ የኛ ፍልስፍና ጸበሉ፣ እኔ የምለው እንግዲህ የሃይድሮጂን ኦክሲጅን reaction ምናምን ፍልስፍና ውስጥ እንገባለን። እኛ ጸበሉ ጸበል ነው ብለን መቀበል ይከብደናል። እኔ የምለው ግን ታቦት ያድናል አያድንም? አንዳንድ ሰው እውነቴን ነው የምነግራችሁ፣ ቤተክርስቲያን ውስጥ ግርም ይላቸዋል የሚመጣው ጥያቄ። አንድ ቦታ እያስተማርኩ ምን ብሎ ጠየቀኝ መሰላችሁ? መምህር አለኝ። አቤት እለዋለሁ። የእግዚአብሔር ጾታው ምንድን ነው ብሎ ጠየቀኝ። ቤተክርስቲያን ሊቃውንት ምን ይላሉ መሰላችሁ? ሁለት አይነት መራቀቅ አለ። የመጀመሪያው በነገር መራቀቅ የሚባል፣ ሁለተኛው ደግሞ በእውቀት ወይም በቅድስና። ሰው በጣም ሲበቃ ወደ ቅድስና ህይወቱ ሲገባ ሰማያዊን ምስጢር ይመራመረዋል። ይሄ ለምን ሆነ? በጣም የሚገርማቸው ይመጣና እዚህ ይሄ ድንጋይ ለምን እዚህ ጋር ተቀመጠ ብሎ እኮ የሚጠይቃችሁ ሰው አለ። ምስጢር አለው ወይ ብሎ ሁሉ ያየው ነገር ሁሉ ምስጢር የሚመስለው ማለት ጥያቄ የሚሆንበት ሁሉ ነገር ማለት። ታቦት ለመጀመሪያ ጊዜ የተሸከመው ሰውዬ ስሙ ማን ነው ብሎ የሚጠይቅ አለ። አሁን ስሙን ብነግራችሁ ምን ይጠቅማችኋል? ለድህነታችን ለህይወታችን ይጠቅመናል? ዛሬ ለመንፈሳዊ ህይወታችን የሚጠቅመንን ጥያቄ ነው መጠየቅ ያለብን። ንስሐ ለሚያስገባንን ቅዱስ ስጋውን ክቡር ደሙን ልናገኝበት የምንችለው እግዚአብሔርን የሚያገናኝን። አሁን የእግዚአብሔርን ጾታ መጠየቅ ምን ይጠቅማል? ይሄ በእውቀት መራቀቅ በነገር መራቀቅ ይባላል። አዋቂ ለመባል አንዳንድ አባት ሊቃውንት ዝም ብለው የዘጉትን ምስጢር እኔ ካልተናገርኩ እያሉ የሚቅለበለብ ሰው አለ። ካላወጣሁት ካላወቀ አዋቂ ነው ለመባል። ዛሬ ብዙዎቻችን ጥያቄ የእውቀት መራቀቅ ሲሆን የነገር መራቀቅ። ለምንድን ነው መጋረጃው ክፍት ሆኖ ሲፈጸም ማናየው? ቤተክርስቲያን እኮ የተደበቀ ምስጢር የላትም። እውነቴን ነው። ቅዱስ ስጋው ከምንድን ነው የሚዘጋጀው? ከስንዴ፣ ክቡር ደሙ ከወይን። ለምንድን ነው መጋረጃ የሚጋረደው? በዕለተ ክርስቶስ ሲሰቀል ምን ብሏል? ፀሐይ ጨረቃ ምን ብለዋል? ጋርደዋል። በቃ ይከፈትና እኔ የኛ እኮ ካላየን እኮ ነው የኛ ጥያቄ እየሆነ ያለው። ብዙ ነገር እንዲህ ቢባል ዛሬ ብዙ ነገር እኛ ላይ ጥያቄ ይፈጠራል። የኛ ደግሞ አእምሯችን መሸከም አይችልም። ገና አልበቃንም እዛ ደረጃ ላይ። እንዴ እኛ እኮ ጸበል እኮ እምነት ነው፣ ጸበል እኮ ያድናል ብሎ ለመቀበል እኮ ገና አእምሯችን እኮ አልተቀበለም። ገና እኮ ጥርጣሬ ነው ያለ ነው። እንዴት ብለን ነው ሰማዩ የቤተ መቅደሱ ምስጢር የምንረዳው? እና ርግብ ሳትፈላሰፍ እየሄደች እንቁላሏን ማን ጋር ትጥል ነበር? የእባብ አፍ ውስጥ እየሄደች ትጥላለች። በጣም የሚገርማችሁ እባብ የርግብን እንቁላል እኮ በጣም ነው የሚፈልገው የሚወደው። ነገር ግን ያ እንቁላል ተፈልፍሎ ርግብ ሆኖ እስኪወጣ ድረስ አልበላውም። በጣም እኮ ይወዳል የርግብ እንቁላል እባብ። ነገር ግን ጸጥ አለ፣ ታገሰ። ለምን? ያንን እንቁላል ከበላው ኖህ ምን ሊለው ነው? አንተ ድሮም እዛ አዳምና ሔዋንን አሳስተሃል፣ ዛሬ ምን ልትል ነው? እዚህ ሆነ አታርፍም ብሎ ከምን አውጥቶ ሊጥለው ነው? ከመርከብ አውጥቶ ሊጥለው። ስለዚህ ዘሬ ከሚጠፋ ምን ልበላል? ብታገስ ይሻለኛል። ለዘሩ አሰበ። ዛሬ እኮ ለትውልዱ ማሰብ አልቻለም። ለታናናሽ ለወንድሞቻችን እኮ ማሰብ አልቻለም። እኔ ብቻ እያልን እኮ ነው ያለነው። ዘሬ ከሚጠፋ እባብ የሚባል ዘር ከሚጠፋ የለም እንቁላሏ ብታገስስ ባልበላትስ። እንቁላል የተባለው ኃጢአት ነው። እንቁላሉን በልቼ ኖህ ከኖህ መርከብ ከሚያወጣኝ ብታገስ ይሻለኛል እንዳለ እናንተ ደግሞ ኃጢአት ሰርታችሁ ከእግዚአብሔር መንግስት ከሰማያት ከምወጣ ኃጢአትን ሳልሰራ ብታገሳት ይሻላል በሉ ነው። መታገስ ያስፈልጋል። እግዚአብሔርን በትዕግስት ልንጠብቀው ያስፈልጋል። አባቶቻችን ምን ይላሉ? ኃጢአት ወደዚህ ምድር የገባው በአምስት ነገር ነው። እየሰማችሁ ነው? ደከማችሁ? እየቋጨው ነው። እሺ፣ ኃጢአት ወደዚህ ምድር የገባው በስንት ነገር ነው? በአምስት ነገር ነው ይላሉ አባቶቻችን። እንዴት? ምን ይላሉ እነዚህ ሊቃውንት? እኚህን አምስት ነገሮች የተቆጣጠረ ሰው ከአንዳንድ ወደ ቅድስና መስመሮች መግባት ይችላል። የመጀመሪያውን እስኪ ወደ ሔዋን እንሂድ። ሰይጣን ዲያብሎስ መጣና ሔዋንን እግዚአብሔር ከዚህ ዕፀ በለስ አትብሉ ብሏልን ብሎ አወራት። ሔዋን የዲያብሎስን ድምፅ ሰማች። በምኗ? በጆሮዋ ሰማች። ጆሮ የመጀመሪያው ኃጢአት ሰራ። ከዚያ በኋላ ዕፀ በለሱን አሳምሮ አሳያት። በምኗ አየች? በዓይኗ። ዓይን ኃጢአት ሰራ። ከዚያ በኋላ ከዚህ ዕፀ በለስ ብትበሉ እኮ አምላክ ትሆናላችሁ ምናምን ሲላት ዕፀ በለሱን ልትቆርጥ ሄደች። በምኗ ሄደች? እግር ኃጢአት ሰራ። ሶስት። ሄደችና ዕፀ በለሱን ቆረጠች። በምኗ? እጅ ኃጢአት ሰራ። አራት። ዕፀ በለሱን ቆርጣ በላች። በምኗ? በአፏ። አፍ ኃጢአት ሰራ። በስንት ነገር ኃጢአት ወደዚህ ዓለም ገባ? በጣም የሚገርማችሁ በአምስት ነገር የገባውን ኃጢአት እግዚአብሔር በአምስት ነገር አጠፋው። ክርስቶስ ለምን እንደዚህ እንደዚህ ብሎ አልተሰቀለም? እጁን ለምንድን ነው የዘረጋው? በእጅ የገባ ኃጢአት ስለነበረ ምን አለው? በችንካር ተቸንክሮ ምን አለው? አጠፋው፣ ደመሰሰው። አያችሁ፣ እጃችንን ቀደሰው። ረክሶ ነበር እጃችን። በእግር የገባ ኃጢአት ነበረ። በእግሩ እግሩ ምን አለ? ተቸንክሮ አጠፋው፣ ቀደሰው። ሌላ በምንድን ነው? በጆሮ ነው። በመስማት የገባውን ኃጢአት ክርስቶስ እንዳልሰማው ነው አጠፋው። አንተ አምላክ ከሆንክ ራስህን አውርድ እያሉ ሲዘልፉት አልነበር? እንዳልሰማ ጸጥ አለ፣ ባለመስማት። በማየት የገባውን ኃጢአት ምን አለ? አይኑን ሸፍነው ምራቅ ሲተፉበት አልነበር? ባለማየት አጠፋው። ጣፋጩን ዕፀ በለስ አልነበር አፋችን የበላው? ሐሞትና ከርቤ ጠጣ። አፋችንን ቀደሰ። ምናችን ያልተቀደሰ? ሙሉ ሰውነታችን እኮ በድሎ ነበር። አያችሁ፣ እያንዳንዷ ነገር የተደረገችው በምስጢር ነው። ዝም ብሎ አይደለም በመስቀል የተሰቀለው። ኃጢአት ወደዚህ ምድር የገባው እነዚህ ነገር ነው። እና እቺ እባብ ይታገስ ነበር። ለዘሩ አሰበ ማለት ነው። ለነገ እናስብ። እንደው እሱን ትተን ምድራዊ ነገር ስናስብ ነገ አግብቼ ወልጄ ትዳር ይዤ ቤት ሰርቼ እያልን እናቅድ የለ? ለመንፈሳዊ ቤታችን የምናስብ መንፈሳዊ ህይወታችን እኛ ካላሰብንለት ማን ሊያስብልን ነው? ነገ ከሞት በኋላ ጥያቄ እንዳለ ማሰብ ያስፈልጋል። ለዛ ምን አዘጋጅቻለሁ፣ ምን ስንቅ ቋጥሬያለሁ ብሎ ደግሞ ራስን ማዘጋጀት ያስፈልጋል። ስለ ነጋችሁ ተጨነቁ ማለት ነው። ስለ ነጋችሁ አስቡ ማለቱ ነው። ታገሱ ነው እዚህ ጋር ያለው ነጥብ። አንድ ልጅ ምን አደረገ ይባላል። አንዳንዴ እኮ እኛ ብሎች ነን፣ ልክ እንደ ይሁዳ ብልጣ ብልጣ። ቤተክርስቲያን ውስጥ እኮ calculation የሚሰራ ሰው እኮ አለ። በጣም የሚገርማችሁ ቤተክርስቲያን ውስጥ መጥቶ የሚቀምር አለ፣ ቀመር calculation የሚመታ አለ። ምን ማለት ነው? አንድ ልጅ መጣና ምን አለ ይባላል። በእግዚአብሔር ሲጸልይ ምን ብሎ ጸለየ? እግዚአብሔር ሆይ አለው 1 ሚሊዮን ዓመት በአንተ ዘንድ ስንት ነው ብሎ ጠየቀው። እየሰማችሁ ነው? 1 ሚሊዮን ዓመት በአንተ ዘንድ ስንት ዓመት ነው ብሎ ጠየቀው። 1 ሚሊዮን ዓመት በእኔ ጋር አንድ ሰከንድ ነው አለው። ስንት ሰከንድ? አንድ ሰከንድ ነው በእኔ አቆጣጠር አለው። ምክንያቱም 1000 ዓመት እንደ አንድ ቀን ነው አይደል በእግዚአብሔር ዘንድ። 1 ሚሊዮን ዓመት ደግሞ በእኔ አንድ ሰከንድ ነው ብሎ መለሰ። እሺ 1 ሚሊዮን ዶላርስ በአንተ ዘንድ ስንት ነው ብሎ ጠየቀው። በእኔ ዘንድ አንድ ሳንቲም ነው፣ አንድ ሳንቲም ናት ብሎ ጠየቀው። ምን ብሎ እንደመለሰ ታውቃላችሁ? ጌታ ሆይ አንድ ሳንቲም ስጠኝ። በሌላ አነጋገር ምን አድርገው 1 ሚሊዮን ብር ስጠኝ ነው። በእሱ ዘንድ 1 ሚሊዮን አንድ ሳንቲም ከሆነ ጌታ አንድ ሳንቲም ስጠኝ ብለው ክርስቶስ ምን ብሎ እንደመለሰ ታውቃላችሁ? አንድ ሰከንድ ጠብቀኝ፣ አንድ ሰከንድ ጠብቀኝ ማለት 1 ሚሊዮን ዓመት ጠብቅ ነው። ታገስ ነው። ገብቶችኋል አይደል? መታገስ ያስፈልጋል። ሰማያዊውን አክሊል ለመድፋት ትዕግስት ያስፈልጋል።
በእግዚአብሔር ቤት የእግዚአብሔር መንግስት ለመውሰድ መታገስ፣ መከራውን መታገስ፣ ፈተናውን መታገስ ያስፈልጋል። ሌላኛው እባብ ሲዋጋ ወይም ሲጣላ ጥግ ይዞ ነው። ጥግ አይታችሁ ከሆነ አንድ እባብ ሲናደፍ ዝም ብሎ ጭንቅላቱ ሰጥቶ የሚናደፍ እባብ አይታችሁ? ይነድፍና ቶሎ ጭንቅላቱን ይቀባል። ጥግ ይዞ ነው። ምን ማለት ነው? እናንተም ከጠላታችሁ ጋር ስትዋጉ ጥግ ይኑራችሁ። ጥግ የተባለው እመቤታችን ናት። ጽዮን ማለት ምን ማለት ነው? አምባ መጠጊያ ማለት ነው። ከጠላታችሁ ከዲያብሎስ ጋር ስትዋጉ ጥግ ይኑራችሁ፣ ቅዱሳኑን ይዛችሁ ድንግል ማርያምን ይዛችሁ ተዋጉ ማለት ነው። እመቤታችን የያዘ ምን ይሆናል? ድንግል ማርያም ንጽሕቷን። የእመቤታችን ቅድስና እኮ ልዩ ነው። ምን ይላል ቴዎዶጦስ የተባለው ሊቅ? ወኢረክሰት በምንትኒ እምዘፈጠራ ድንግል በህሊና ወድንግል በስጋ፣ በህሊናዋ በስጋዋም ድንግል ናት። ወኢረክሰት በምንትኒ፣ በምንም አልረከሰች። እግዚአብሔር ራሱ እመቤታችንን ሲፈጥራት ሲመርጣት የሚገርም ነው። ቅድስናዋ ነው የሳበው፣ ንጽህናዋ። አባ ሕርያቆስ ነግሮናል በቅዳሴ ማርያም፣ በአማን ነጸረ እግዚአብሔር አብ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ ውስተ ኩሉ አጽናፍ አስተንፈሰ ወአጼነ ወኢረከበ ዘከማኪ። ምን ማለት ነው? እግዚአብሔር አብ በሰማይ ሆኖ ተመለከተ፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን። አስተንፈሰ ወአጼነ አሻተተ፣ ወኢረከበ ዘከማኪ፣ እንዳንቺ ያለ ግን ንጽሕት ናት። ድንግል ማርያም እናታችሁን ይዛችሁ ጥግ ይዛችሁ ተዋጉ ከጠላታችሁ ከዲያብሎስ ነው። ዛሬ ግን ብዙ ሰው ጥጉን ጥሎ ጠፍቷል። ድንግል ማርያምን ክዷል። ወላዲተ አምላክን ክዷል። ጥግ ጥግ ይኑራችሁ፣ ቅዱሳን ይዛችሁ ድንግል ማርያምን ይዛችሁ ከጠላታችሁ ተዋጉ ማለት። ያን ጊዜ ምን ማለት ትችላላችሁ? ዓለምን ታሸንፋላችሁ ይላል። ሌላው እባብ ከነደፈ በኋላ ራሱን ይሸሽጋል አይደል? ጭንቅላቱን እንካ ምታኝ ብሎ የሚሰጥ እባብ አለ? የለም። ይደብቃል፣ ይሸሽጋል። ምን ማለት ነው? እናንተም ራሳችሁን አታጋልጡ ማለት ነው። ራስ የተባለው አንድ ሃይማኖታችሁን። ዛሬ ብዙ ሰው እኮ በገንዘብ ሃይማኖቱን ብኩርናውን አልሸጠም። ሲቸግረው፣ ምግብ ሲያጣ፣ ረሃቡ ሲጸናበት እኮ ብኩርናውን ሽጧል። ልክ እንደ ኤሳው። ኤሳው ከአደን ሲመጣ ምንድን ነው የሆነው? ያዕቆብ የሚንተከተክ ምስር ወጥ አሸትተው። ከዛ በኋላ ምን አለው? ብኩርናህን ሽጥልኝና ምስር ወጡን እሰጥሃለሁ አይደል ያለው? ለሆዱ ብኩርናውን የሚሸጥ ሰው አለ ዛሬ። ለማብላት፣ ለስጋው፣ ለፈቃደ ስጋው ብሎ ሃይማኖቱን የሚከዳ። እንደው እኮ ቅዱስ እኮ ኤሳው የቅዱስ ያዕቆብን እንትን በአንድ ነገር መርታት ይችል ነበር። ብኩርናዬን አልሰጥም፣ የእናቴ አባቴ ልጅ ነህ፣ ብትፈልግ ወንድሜ ነህ፣ ካዘንክ ስጠኝ፣ ካልፈለክ ተው ማለት ይችል ነበር። እንደ ወንድምነቱ አይሰጠው፣ አዝኖ ይሰጠው ነበር። ብኩርናዬን አልሰጥም ማለት ነበር። ነገር ግን ኤሳው ብኩርናውን የሸጠው ብኩርናዬ ለእኔ ምኔ ናት ብሎ ያቃለላት ጊዜ ነው። ዛሬ ብዙዎቻችን እኮ ቅድስናችን ያጣነው የናቅናት ጊዜ ነው። ሴቶች ድንግልናዬ ምን ያደርግልኛል ብለን የናቅነው ለታ ነው ድንግልናችን ያጣነው። ዲቁናዬ ምን ይሰራልኛል ብለን ዲቁናችን የናቅናት ለታ ነው ዲቁናችን ያጣነው። ምን ያደርግልኛል ያቃለልናት ጊዜ፣ ሰንበት ተማሪ መባሌ፣ አገልጋይ መባሌ፣ መንፈሳዊ መባሌ ለእኔ ምን ጠቀመኝ፣ ምን ያደርግልኛል ብለን የናቅናት ለታ ነው ብኩርናችን የተወሰደው። እናስተውል። ብኩርናውን አቃለለ፣ ተወሰደ። ራሳችሁን አሳልፋችሁ አትስጡ ማለት፣ ሸሽጉ ማለት ነው። ቅድስናችሁን ጠብቁ ማለት፣ ሃይማኖታችሁን ጠብቁ፣ ማህተባችሁን ጠብቁ ማለት። ቢቻላችሁ ለሆድ ብለህ ሃይማኖትን ከምሸጥ አንገት ይታረድ ነው። ዛሬ በዚህ ምድር ላይ ምንም ነገር ባታገኝ በሰማያዊት ኢየሩሳሌም ዋጋ ታገኛለህ። ራሳችሁን ሸሽጉ። እነ ቅዱስ እኮ ጊዮርጊስ ተፈጩ፣ ራሳቸው ተተረተ ተቆረጡ እኮ እነ መጥምቀ መለኮት። ግን እጅ ሰጡ፣ ክንፍ አወጥተው እኮ ታዩ። ለምን? ራሳቸውን አሳልፈው ስላልሰጡ። ራሳቸው ሃይማኖታቸው አልተገኘም። የፈለገ ስጋዊ መከራ ሊደርስብህ ይችላል። ልትታረር ትችላለህ፣ ልትተረተር ትችላለህ፣ እንደ ሽንኩርት ልትላጥ ትችላለህ፣ እንደነ ኤርሚያስ ልትወገር ትችላለህ፣ በመጋዝ እንደነ ኢሳይያስ ልትተረተር ትችላለህ። ነገር ግን ሃይማኖትን ራስን አሳልፈህ አትስጥ። ሃይማኖትህን አሳልፈህ አትስጥ። የሃይማኖት ዋጋው ትልቅ ነው። ለዚህ ነው ቅዱስ ጳውሎስ ጢሞቴዎስን ሲመክረው ማንም እንደሚገባ አድርጎ ባይታገል የድሉን አክሊል ያገኛል። የድሉን አክሊል ለማግኘት እንደሚገባ አድርጎ መታገል ያስፈልጋል። ይሄ ነው መያዝ ያለበት ነጥብ። ሌላው ከእባብ የመጨረሻ የምንማረው አንድ ምስጢር አለ። እባብ ረዥም ዘመን ሲኖር ያረጃል። ቆዳው ሲያረጅበት አንድ ነገር ያደርጋል። ቆዳው ሲያረጅበት ስቁረተ እብን የሚባል ዕፅ አለ። ታውቃላችሁ? ስቁረተ እብን እንጨት ነገር ነው። ልክ ቆዳው ሲያረጅበት በዛ በስቁረተ እብን 40 ቀን ይጾማል። ጉድ እኮ ነው። ዛሬ ጾም አያስፈልግም ይላል የሰው ልጅ፣ እባብ ይጾማል። ጉድ እኮ ነው። 40 ቀን ይጾማል እባብ። 40 ቀን ማለት ልክ ቆዳው ሲያረጅበት 40 ቀን ይጾማል። ልክ 40 ቀን ከጾመ በኋላ ስቁረተ እብን የሚባል እጽ አለ። በዛ እጽ ውስጥ ሲያልፍ ያኛው እጽ የእባቡን ቆዳ ይገፋዋል። ከዛ ምን ያደርግለታል? አዲስ ቆዳ ይሰጠዋል። እናንተም ብትጾሙ አዲስ ሰውነት፣ አዲስ ማንነት ታገኛላችሁ ሲል እኛ እኮ ዛሬ ከእባብ ራሱ እኮ አነስን። በዕለተ ረቡዕ እንበላለን። ከሰባቱ የአዋጅ አጽዋማት ራሱ ምን ጾም ነው? እንደውም አንዳንዴ ጾሙን ለማስተካከል እናደርጋለን። ኧረ እኔ የምለው የባለፈው ጾም ግን መቼ ወጥቶ ነው አሁን ጾም የገባው ሁላ የሚል ሰው እኮ አለ። የባለፈው ወጥቶ ነው አሁን መቼ ነው የገባው ጾም የሚል ሰው አለ። እንደዚህ አይነት ጥያቄ ደግሞ የሚያነሳ ሰው አለ። የጾሙን ዓላማ ሳይገባን ግን ጾም ነው። ስለዚህ በጾም በጸሎት አዲስ ማንነት ያዙ ሲል ኩኑ ጠቢባነ ከመ አርዌ ምድር የተባለው ጾሙ ማለት ነው። በሌላ አነጋገር ጾም አዲስ ስብዕና፣ አዲስ ማንነት፣ ያረጀውን ማንነት አሮጌውን ሰውነት ይቀይራል። ወታጸምም አይደለም የሚለው? ጾም እኮ እህታ ለአርምሞ፣ የዝምታ እህት ናት ጾም። ሰው እኮ አፉ የሚቅለበለብበት ሰው ዝም የሚለው መቼ ነው? ሲርበው ነው። በጣም ልሳደብ ልሳደብ የሚል ሰው እኮ ሲርበው አፉ ይለጎማል፣ ጸጥ አይናገርም። ኧረ በፈጠረ ተናገር፣ አይ ልብላና እናገራለሁ የሚላችሁ ጸጥ ነው። ለምን? ጾም ወእህታ ለአርምሞ፣ የአርምሞ የዝምታ እህት ናት። ወታጸምም ኩሉ ፍትወታት፣ የስጋን ፍላጎት ደግሞ ቆርጣ የምጥል ናት። ዛሬ ብዙዎቻችን በሕይወታችን ልናወጣ ያልቻልነው ብዙ የልማድ ኃጢአቶች አሉ። በቃ እተዋለሁ እያልን አልተው ያልነው እንደዚህ አይነት የልማድ ኃጢአት ተቆርጦ የሚጣለው በጾም ነው። ከዚህ በኋላ ይሄን አላደርግም ብለን አድርገን ራሳችን እናገኛለን። ምለን እኮ ናት ከገጽታ መጽሐፍ ቅዱስ ከዚህ በኋላ ይሄን ነገር አልሰራም ብለን ቤተክርስቲያን መተን እንምላለን። በነጋታው ግን እዛ ኃጢአት ውስጥ እንገኛለን። እንደዚህ አይነትን በደል ማሸነፍ የሚቻለው በጾም በጸሎት ነው። እንዲህ አይነቱ ጋኔን ከጾም ከጸሎት በቀር ሊወጣ አይችልም የተባለው። ስለዚህ ጹሙ ለማለት ነው በስፍረተ ሙሴ ነው። የእባብን ካየን እስኪ የርግብን ደግሞ ሁለት ሶስት ምስጢራትን መርምረን ትምህርታችንን እንቋጭ። ቀጥሎ ምንድን ነው ያለው? እንደ ርግብ ምኖች ሁኑ? የዋሆች ሁኑ ተብለናል። የርግብ የዋህነት አንድ ሁለት ነጥቦችን ላንሳ። የመጀመሪያው ርግብ ከአንድ በላይ ባል አታገባም። ጉድ እኮ ነው። ዖፈ መንጢጥ የምትባል ወፍ አለች። ዖፈ ምን የምትባል? ስርዓተ ቤተክርስቲያን ስትማሩ አለ ታገኙታላችሁ። ዖፈ መንጢጥ የምትባል ርግብ አለች። እቺ ርግብ ከአንድ በላይ ባል አታገባም። ዛሬ ከአንድ በላይ እያገባ ያስቸገረው ማን ነው? የሰው ልጅ። ከአንድ በላይ ባል አታገባም። ባሏ ሲሞትባት ምን ታደርጋለች? ምላሷን ለሁለት ትሰነጥቃለች። በእግሯ ምላሷን ትሰነጥቀዋለች። ከዛ ሌላ ርግብ መጥቶ ላግባሽ ካላት ምላሷን ታሳየዋለች። ምን ማለት ነው? አግብቼ ሞቶብኝ ነው ላገባ አይ ብሎ ካስቸገረ ድምፅ ታወጣና ሌሎች ርግቦች መጥቶ ያንን ርግብ ምን ይሉታል? ነክሰው ይገሉታል። ከአንድ በላይ ባል አታገባም። ምን ማለት ነው? በአንድ ባል ተወሰኑ ነው። ይሄ literal በነጠላ ሲተረጎም ቀጥታ ስናየው ባለትዳር ከሆናችሁ ምን በሉ ነው? በአንድ ተወሰኑ ነው። ይሄ ላዩ ነው። ምስጢሩ ግን ምን ማለት ነው? ባል የተባለው አስተዳዳሪ ነው። አስተዳዳሪ ማለት በአንድ ሃይማኖት በእግዚአብሔር ታመኑ ነው። አታመንዝሩ ማለት ነው። ወደዛ ወደዚህ አትበሉ ማለት። እስከ ማእዜኑ ታነክሱ በክልኤ ልቡና ጌጋያቲክሙ አይደለም? በሁለት ሐሳብ አታነክሱ። ልበ መንታዎች አትሁኑ። ሲዘፈን ዘፈኑም ያምራችሁ፣ ሲቀደስ ደግሞ ቅዳሴውም ደስ አትበሉ ማለት። ልበ መንታዎች አትሁኑ። ሁሉም ቦታ ልገኝ አትበሉ ነው። ወስኑና አንድ ቦታ ሰብሰብ ማለት ያስፈልጋል። ባል የተባለው አስተዳዳሪ እግዚአብሔር ነው አይደለ? አሁን እኮ ዘፈን እኮ የሚያምረው አለ። ከዚህ ከወጣ በኋላ ሄዶ ዘፈኑ earphone ኑን ጆሮ ላይ አድርጎ ዘፈኑ ቁጭ ብሎ ይሰማል። እንዴት ይሆናል? እስከ ማእዜኑ ታከብዱ ሕሊና ልበክሙ ይላል። ልቦናችሁን አታክብዱ፣ ልበ መንታዎች አትሁኑ፣ በአንድ ሐሳብ ጽኑ። በአንድ ባል ሲባል ባል የተባለው አስተዳዳሪ ነው፣ እግዚአብሔር ነው። እስራኤላውያንን ክርስቶስ ምን ይላል? እኔ ባልሽን ትተሽ ከድንጋይ ጋር ገለሞትሽ ይላታል። እስራኤልን ባልሽ ማን አስተዳዳሪሽን ማለት። ዛሬ እኮ ሃይማኖት እንደ ፋሽን የሚቀያየርበት ዘመን ላይ ደርሰናል። እንደ ሸሚዝ አንዴ እዚህ አንዴ እዛ። በአንድ ጽኑ፣ በአንድ ሃይማኖት ጽኑ ማለት አንድ ሃይማኖት ናት ያለችው፣ በአንዲት ሃይማኖት ጽኑ። አሁን ይሄ ሁላ ዘመን ይሄ ሁላ ሺህ ሃይማኖት ከየት መጣ ብትሉኝ እንክርዳዱ ማን ዘራው የሚል ጥያቄ ነው ልጠይቃችሁ የምችለው። ጸራዊ ገብረ ዘንተ ጠላት ነው ይሄን ያደረገው። ይሄ ሁላ ሃይማኖት እንዴት ሊፈጠር ራሱ የቻለ ትርጉም አለ። ይሄ ሁላ ሃይማኖት እንዴት መጣ ብሎ የሚጠይቅ ሰው እኮ አለ። መጀመሪያ እግዚአብሔር ኦርቶዶክስ ካላለ ፕሮቴስታንት ብሎ ካልሰጠ ይሄ ሁላ ሃይማኖት ከየት መጣ ብሎ የሚጠይቅ ሰው አለ። ለዚህ ራሱ የሚችለው ማቴዎስ ወንጌል ምዕራፍ 13 ላይ መልስ አለው። እና በአንድ ጽኑ፣ በአንድ ሃይማኖት እኔን ለክርስቶስ አጭቼሻለሁ ይላት የለ? በአንድ ሃይማኖት ተአምር አትውደዱ ማለት ነው። ዛሬ መቼም ተአምር አይደል ህዝብ የሚወደው? የሆነ አዳራሽ ውስጥ ተአምር ሲደረግ በቃ ሆነ። ለዚህ ቀላል ማሳያ የሐዋርያት ስራ ትርጓሜ አንድ መጽሐፍ ላይ ልጠቁማችሁ አንድ ታሪክ። የሐዋርያት ስራ ትርጓሜ ላይ አንድ ናኦስ የሚባል ጠንቋይ ነበር ይላል።
እና ቅዱስ ዮሐንስ ቅዱስ እስጢፋኖስ ሲያስተምር ምን ያደርግ ነበር መሰላችሁ? አንድ ላህም ነበረች እና እዛ ላህም ላይ ሄደና ይሄ ናኦስ የተባለው ጠንቋይ ቅዱስ እስጢፋኖስ እንዲህ እያስተማረ ነው በጉባኤ። እዚህ ጋር ላም አሁን ስታልፍ የሆነ ሰውዬ መቶ ላሟ ላይ እፍ ሲልባት ላሟ ለሁለት ተሰነጠቀች። ከዛ እዚህ ሲማር የነበረው ህዝብ እስጢፋኖስ ቁጭ ብሎ ከእስጢፋኖስ ስር ሲማር የነበረው ህዝብ እንዲህ እስጢፋኖስ አይደለም ትክክለኛ ማን ነው አሉ። ያ ጠንቋይ ናኦስ የተባለው ጠንቋይ ወደ ናኦስ ጋር ሄደ ገባ። ወደ ናኦስ shift አደረጉ። እሱ ተአምር ስለሰራ። መቼም መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ ምን ይላል? ጻድቅ ለእንስሳት ነፍስ ይራራል ይላል። ያ ጠንቋይ በእስትንፋሱ ያችን ላም መሰንጠቁ አሳዘነው ቅዱስ እስጢፋኖስ። ሄደና ወደ ላሟ ጋር በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ ብሎ ያማተዋል። ላሟ ምን አለች? ተሰንጥቃ የነበረች ላም ተመልሳ ላም ሆነች። ከዛ በኋላ ያ ህዝብ አይ አሁን ደግሞ ማነው ትክክል? እስጢፋኖስ ነው ብሎ ወደ እስጢፋኖስ መጣ። ተአምር የምናይ ከሆነ ልክ እንደዚህ ነው የምንሆነው። ብዙዎች በስሜ ይመጣሉ፣ በስሜ አጋንንትን ያወጣሉ፣ ጌታ ሆይ ጌታ ሆይ ይሉኛል። እኔ ግን ምን አላችሁ? አላውቃችሁም። እግዚአብሔር አምላክ አላውቃችሁም ከመባል ይሰውረን። ተምረን ተምረን ያላውቃችሁም ከመባል በእውነት እግዚአብሔር ይሰውረን። እና በአንድ ሃይማኖት ጽኑ ማለት ነው። በአንድ ሃይማኖት ማለት ነው። የመጀመሪያው ትርጓሜ እንደው ወፎች ተጠየቁ ይባላል። ርግቦቹ እናንተ አሁን የመጣችሁ ከተማ የገባችሁ ወሮበል ርግቦች ከየት ተማራችሁ ካሁን በኋላ ምናምን ሲባሉ ከሰው ነው የተማርነው ሁለት ማግባት ብለው ተናገሩ ይባላል። እና አሁን ኃጢአትን የተማረው የሰው ልጅ ከማን ነው? እንስሳቱ እንኳን ከሰው ነው እየተማሩ ያሉት። በአንድ ሃይማኖት ጽኑ ነው። ሌላኛው በዓታችሁን አጽኑ ነው። መኖሪያችሁ በዓት የተባለው መኖሪያ ነው። በዓታችሁ ማለት መኖሪያችሁ። ርግብ በዓት ታጸናለች። ምን ማለት ነው? በዓት ታጸናለች ማለት አሁን አንድ ርግብ ጎጆ ሰርታ ሰው ካላፈረሰባት በስተቀር ጎጆዋን ጥላ ትሄዳለች ርግብ? በዓታችሁን አጽኑ፣ መኖሪያችሁ። የኛ መኖሪያችን ማናት? ቤተክርስቲያን ናት። የቅዱሳን መደገፊያ ዋሻቸው መደበቂያቸው የት ናት? ቤተክርስቲያን ናት። በዓታችሁን አጽኑ፣ መኖሪያችሁን። እኛ የምንኖረው ቤተክርስቲያን ነው። ቤተክርስቲያን ሆደ ባሻ አትሁኑ። በሆነው ባልሆነው ዘው ብላችሁ ለመሄድ ለመሸሽ አትሞክሩ ነው። እንዴ ይገርማችኋል። ቤተክርስቲያን ስትመጡ ዲያቆኑ የቅዳሴ ጸበል አጎደለብኝ ብሎ ከዚህ በኋላ አልመጣም ብሎ የሚወስን ሰው እኮ አለ። ግርም ይለኛል። እኔ የገጠመኝ ነው የምነግራችሁ። በሴቶች በኩል በወንዶች በኩል መታ ሴቷ አልቀዳም ስንላት እንዴ ከዚህ በኋላ ቤተክርስቲያን አልመጣም ብላ እያዩት ማተቧ እንዲህ ስትበጥስ አይቻለሁ። እንደ ሴት ነው እንዴ አልኩኝ፣ ደነገጥኩኝ። ላማ የቅዳሴ ጸበል አልሰጥም አለኝ ብለው ማተብ የሚበጥሱ ጀግኖች ያሉበት እኮ ጊዜ ላይ ያለ ነው። ሆደ ባሻ እንሁን እንጂ ደግሞ የምንፎክረው እኛ ቤተክርስቲያን የምንፎክርባት እኔ ከዚህ በኋላ ግቢው አልገባም እያለ የምናቅራራው እኛ ለቤተክርስቲያን ምን ሆነንላት ነው? እንደነ ቅዱስ ጊዮርጊስ ተፈጭተንላት ነው የምንፎክረው? እንደነ አቡነ ተክለ ሃይማኖት እግራችን አተንላት ነው ለዚህ ቤተክርስቲያን የምንፎክርባት? አልመጣም ብሎ ማተብ የሚበጥስ ጀግኖች ምን ትሉታላችሁ? ይሄ ሆደ ባሻ እንሁን። ካህኑ ገላመጠኝ ብሎ እኮ ከዚህ በኋላ አልመጣም የሚል ሰው እኮ አለ። አንድ ጥያቄ ልጠይቃችሁ። በአይሮፕላን እየሄዳችሁ ማለት በአይሮፕላን ተሳፍራችሁ እየሄዳችሁ አስተናጋጅ ሆስተሶች አሉ አይደል? ሆስተሶቹ ቢገላምጧችሁ አይ እዚህ ጋር ወራጅ አለ ትሉታላችሁ። ገላምጦኛልና አውሮፕላኑ እየሄደ ወራጅ አለ የሚል ሰው አለ? ትችሉታላችሁ። አንጀታችሁም እየተቃጠለ ምን ትላላችሁ እንጂ plane ኑ እየሄደ አይ በቃ እዚህ ጋር ገላምጦኛልና ወርዳለሁ ብሎ ወራጅ አለ የሚል ሰው አለ? የለም። መቻል ሆደ ባሻ ነው። ቶሎ በቃ ዘው ብሎ ለመውጣት ለኑፋቄው ቶሎ መቸኮል። የሆነ መምህር የሆነ አባት የሆነ ነገር አላስረዱኝም ብሎ ቶሎ ብሎ በቃ ሃይማኖት ለመቀየር መጓጓት። በዓታችሁን አጽኑ፣ መኖሪያችሁን፣ ሃይማኖታችሁን አጽኑ፣ ጠብቁ ማለት ነው። ሆደ ባሻ አትሁኑ። ቤተክርስቲያን ውስጥ ብዙ ፈተና ልታዩ ትችላላችሁ። እውነቴን ነው። ቤተክርስቲያን የኖህ መርከብ ናት። በኖህ መርከብ ውስጥ ብዙ እንስሳቶች ነበሯል። ደግም መጥፎም ክፉም ነበር። በጣም የሚገርማችሁ ጅብ ከኖህ መርከብ ሲወጣ ምን ሆኖ ነው የወጣው? ጅብ ነው። የሰው ልጅ ግን ጅብ ሆኖ ገብቶ በግ ሆኖ ነው የሚወጣው። ቤተክርስቲያን የጅብ ባህሪ ያለበት ሰው መጥፎ ሆኖ ገብቶ ከቤተክርስቲያን ሲወጣ ግን መጥፎ ነው ያለው። ትህትና ይዞ ዝቅ ብሎ አንገቱን ደፍቶ ሰው አክብሮ ነው የሚወጣው። ሆደ ባሻ ነው። ቤተክርስቲያን ላይ አንፎክር። እውነቴን ነው የምላችሁ። አንዳንድ ሰው ደግሞ ምን ቤተ መቅደሱን እንኳን አቆሸሹት ደግሞ ብሎ የሚወቅስ ሰው አለ። ራስን ማስተካከል ይቀድማል። ራስን ማስተካከል ይቀድማል። ስለዚህ በዓታችሁን መኖሪያችሁን አጽኑ። በተለይ በዚህ ዘመን መኖሪያን በዓትን ማጽናት ትልቅ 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 ፈተና ነው። እውነቴን ነው የምላችሁ።
ምን አሉ ይባላል፣ የዘንድሮ ሰማዕትነት መኖሪያን መጠበቅ ነው፣ ቤተክርስቲያን መጠበቅ ነው፣ ራስን መጠበቅ ነው ብለዋል። የድሮ ሰማዕትነት በሽንኩርት መታረድ ነው። የዘንድሮ ግን ሰማዕትነት ሃይማኖትን መጠበቅ ነው። ከተዋህዶ ሃይማኖት ላለመሸሽ መሞከር ነው። ዛሬ ብዙ ሰው እየሄደ ስለሆነ እየጠፋ ስለሆነ ማለት ነው። ሃይማኖታችንን ማጽናት በጣም አስፈላጊ ነው። እንግዲህ ቄሱ ምን ቤቴ መጥቶ ጸበል አልረጭምና ስለዚህ ቅዱስ ቁርባን አልቀበልም የሚል ሰው እኮ አለ። እንጀራዋን የቤተክርስቲያን እንጀራ መመገብ ያቆሙ ሰዎች አሉ። እንደዛ አትሁኑ፣ ወደ ባሻ አትሁኑ፣ ታገሱ ነው። እግዚአብሔር እንዲያስታግሰን ቅዱስ ፈቃድ ይሁንልን። እና ምን ሆነ ይባላል፣ አንድ መነኩሴ አንድ ገዳም ውስጥ ሲኖሩ ምን አደረጉ ይባላል፣ አንድ ጓደኛ ነበራቸውና አንድ ምንም ያህል ዘንዶ ወደዛ መነኩሴ በዓት ሲመጣሉ እና አንደኛው መነኩሴ ፈራ፣ ደነገጠ። እንዲህ አለ፣ ሁለት ነው አብረው የሚጸልዩት። ዘንዶውን ሲያው እንዲህ ልንበላ ነው እንዴ ብሎ ፈራ። ከዛ ምን አደረገ? ወንድሜ ታገስ፣ ይሄ ዘንዶ የመጣው ለፈተና ሊሆን ይችላል፣ ታገስ፣ እግዚአብሔር የሚሰጥን ጸጋ አታውቅም አለው። ኧረ አባዬ ይሄ ጸጋ ምናምን ትላለህ እንዴ ብሎ አንደኛው መነኩሴ ወጣ እና ያ ዘንዶ ወደዛኛው በዓት ገባና ያኛው ከርቆ ነው ያለ፣ ካሁን ካሁን በላው ጨርሰው እያለ ያስባል። እና ያ ዘንዶ ገብቶ ልክ እንዳ ባየው ቦታ ተመልሶ ወጣ እና ሲያየው physical ኡን check ያደርጋል። ወፍሯል ዘንዶ ምን ሆኖ ነው? ከዛ ተመልሶ ሲገባ ጓደኛው የለም፣ ያለችው በትረ ሙሴውና ዳዊቱ ብቻ፣ የተሰቀለችው ዳዊት ብቻ እዛ በዓት ውስጥ ትላለች። በጣም ደነገጠ። በላው ማለት ነው ምናምን ተጨነቀ። በጣም የሚገርማችሁ በል ወንድሜ የሆነ ድምፅ ሰማ። ምን የሚል ድምፅ ነው? በል ወንድሜ አንተ ባለመታገስህ ይሄንን በረከት አጣ፣ እኔ ከስውራኑ ጋር ተቀላቅያለሁ። ከዚህ በኋላ እንደኔ ወደ እኔ ለመምጣት 40 ዓመት ታገሳለህ። አያችሁ፣ አንዳንዴ ፈተና ሲመጣ ለምንድን ነው ብላችሁ አትጨነቁ። ለበረከት ነው። እግዚአብሔር ፈተና የሚያመጣው ለበረከት ነው። በእውነት ከበረከቱ ጀርባ ምን አለው? ጥሩ ጸጋ አለው። ከፈተናው ጀርባ በረከት አለ። ጸልየን ጸልየን አልሰማ ሲለን ተስፋ የሚቆርጥ ሰው አለ። ይሄን ሁላ ዘመን ተናገርኩ መቼ ሰማኝ በቃ የሚል ሰው አለ። እግዚአብሔር ጸሎታችንን መልስ የማይሰጠው ለሶስት ነገር ነው። ለሶስት ነገር። የመጀመሪያ አንድ ጥያቄ ልጠይቃችሁ። አንድ ወላጅ፣ አንድ አባት ገና 2 ዓመት 3 ዓመት የሆነ አፍ እየፈታ ያለ ልጁን ምን ይለዋል? ሚስትየውን የራሱን ሚስት ያቺ ማናት ብሎ ይጠይቀዋል። አይደለ? የሚስቱን ስም ማለት ነው። እንደው ባልየው የሚስቱ ስም ጠፍቶት ነው? ያቺ ማናት ብሎ ይጠይቀዋል ልጁን። ለምንድን ነው የሚጠይቀው? ለሶስት ነገር። አንደኛ እናቱን ይለያል ወይስ አይለይም? ሁለተኛ መናገር አፉ እንዲፈታ ነው፣ አፉ እንዲፈታለት ነው፣ መናገር እንዲችል ነው። ሶስተኛ በተኮላተፈ አንደበቱ ሲጠራው አባቱ ደስ ብሎት ይስመዋል። ደስ የሚል ከልጁ የሚወጣው አንደበት ደስ ስለሚለው። እግዚአብሔርም የእኛን ጸሎት እኛ ስንጸልይ ዝም ብሎ እንዳላወቀ ዝም ብሎ የሚያይ ለምንድን ነው? ለሶስት ነገር ነው። የመጀመሪያው አፋችን እንዲፈታ ነው። ዛሬ እኮ የደነዘብ ዲዳ እኮ የሆነ ከንፈር ነው ያለው። ጸሎት የማይጸልይ ዲዳ የሆነ ከንፈር። እግዚአብሔር ምንድን ይፈልጋል? አፋችን እንዲፈታ ይፈልጋል። በጸሎት እንድንጠይቀው ስለሚፈልግ ጸጥ ይላል። ሁለተኛ ቤተክርስቲያን እንድናውቃት የቅዱሳኑን በረከት እንድናውቅ። ለምሳሌ ችግር የደረሰበት ሰው ገዳም ለገዳም ሲዞር የቅዱሳኑን ቃል ኪዳን በረከት ያውቃል። ስለዚህ እናቱን እንዲለይ ቤተክርስቲያን እናት ነው አይደል? የቅድስት ቤተክርስቲያን ያለው እናቱን ቤተክርስቲያን እናቱን እንዲያውቃት። ሶስተኛ በተኮላተፈ አንደበቱ ሲጠራው አባቱ ደስ እንደሚለው እኛ በተኮላተፈ አንደበት ስንጠራው እግዚአብሔር ደስ ስለሚለው እንድንጠራው እንድናመሰግነው ስለሚፈልግ። ስለዚህ ተስፋ አንቁረጥ። ጸልየን ጸልየን እግዚአብሔር አልሰማንም አንበል። እግዚአብሔር እንዴ ጆሮ የሰጠ አምላክ አይሰማም እንዴ? ዓይን የሰጠ አምላክ አያይ ማለት ነው። አይሰማኝም ካለን እንደዛ ነው እያልን ያለ ነው። ስለዚህ በዓታችሁን መኖሪያችሁን አጽኑ። ቅሩብ እግዚአብሔር ለየዋሃነ ልብ፣ የዋህ ልቦና ላላቸው እግዚአብሔር ምንድነው ማለት ነው? የዋህ አምላክ ነው፣ ቸር ጌታ ነው ለማለት ነው። ስለዚህ እንደ እባብ ልባሞች እንደ ርግብ የዋሆች ሁኑ። እባካችሁ ክርስትናችን ከንፈራችን ላይ እንዳይሆን። ዛሬ ቤተክርስቲያን በጣም የቸገራት እያወራ የሚሄድ ሰው ነው የሞላው። ምን አሉ አንድ አባት፣ ዛሬ ቤተክርስቲያን የጠፋላት የሚዘምርላት የሚሰብክላት ሰው አይደለም ይላሉ ብፁዕ አቡነ ጎርጎርዮስ። በህይወት ሆኖ ግን የሚሰብክላት ሰው ነው ያጣችው ቤተክርስቲያን። ኢንተርኔት ውስጥ ግቡ፣ የሀገር ስብከት ነው የምትሰሙት፣ ማዕት ስብከት፣ ግን በህይወቱ ሆኖ የሚሰብክላት ራሱ ወንጌል የሆነ የሚነበብ ተንቀሳቃሽ ያ ወንጌል ይሄ ወንጌልን አንብቦ ራሱ ወንጌል ሆኖ ወንጌልን ለብሶ ወንጌልን ተጫምቶ ራሱ የሚነበብ ተንቀሳቃሽ ወንጌል የሆነ ህይወት የሚነበብ ፊደል የሆነ ህይወት ያስፈልገናል። ይሄንን ካለበለዚያ ክርስትናችን ከንፈራችን ላይ ከሆነ ከባድ ነው።
እዚህ አንድ ገዳም ላይ አንድ አባት ምን ሆኑ ይባላል፣ ሲጸልዩ በዓታቸው ላይ አንድ አንበሳ ነበረ የሚታዘዝላቸው። እና ምን አሉት? ይህን አንበሳ፣ አንተ አንበሳ፣ እኔ በዓት የሚመጣውን ማንኛውም ክርስቲያን እንዳትነካ ትእዛዙ። እና አባ ሳሙኤል ዘዋልድባ ቢታዘዙላቸው አንበሳ አልነበራቸው? እና አቡነ ገብረ መንፈስ ቅዱስ፣ እነዚህም አንድ አንበሳ ነበር የሚታዘዝላቸው። እኔ በዓት የሚመጣውን ማንኛውም አንበሳም እንዳትነካ ብለው። እና አንድ ቀን ሰዎች ለጉዞ ይመጡና እዛ ገዳም ይገባሉ። ከዛ አንበሳው የመጡትን ክርስቲያኖች ያሯሩጣቸው ጀመር። እንዳትነካ ተብለዋል። ክርስቲያን ያሯሩጧቸዋል። ግማሹ ገሚሱ ሲሮጥ፣ ገሚሱ ዛፍ ላይ ሲወጣ አንደኛውን አገኘው። ቅርጥፍጥፍ አድርጎ በላው። ሶስት ነገር ብቻ አስቀረ አንበሳው። ምን ምኑን? ጥርሱን፣ ከንፈሩና ምላሱን ተወ። ይሰማችሁ ይሆናል። ከንፈሩን፣ ምላሱንና ጥርሱን ተወ። እና እኚህ አባት ዳዊታቸውን ደግመው አስተዛዝለው ጨርሰው አንበሳውን አናገሩት በሰውኛ ዘይቤ። አንተ አንበሳ፣ እኔ በዓት የመጣውን ማንኛውም ክርስቲያን እንዳትነካ ብዬ አልነበረም? ስለምን ትነካለህ አሉት። እንዴ አባቴ፣ እኔ እኮ አልነካውም። መቼ ነካው? የዚህ ሰውዬ ክርስትናው ምኑ ላይ ነበረ? ከንፈሩ፣ ምላሱና ጥርሱ ብቻ ነበሩ ክርስቲያን የነበሩት። ሌላ ሰውነቱ ምን አልነበረም? ክርስቲያን አልነበረም። ስለዚህ ክርስቲያን የነበሩትን ምን ብየዋለሁ? ትቼዋለሁ። ክርስቲያን ያልሆነውን ደግሞ በልቼዋለሁ አሉ። ዛሬ ክርስትናችን ምላሳችን ላይ እንዲሆን አለባችሁ፣ ጥርሳችን ላይ እንዲሆን፣ ከንፈራችን ላይ እንዲሆን፣ እጃችን ክርስቲያን ሊሆን ይገባል። ዛሬ እኮ ይሄ እጅ እኮ ስንት ኃጢአት ሰራ። እግራችን ወደማይሆን ስፍራ ገሰገሰ። እቺ እጅ የማይሆን ነገር ነካች። ምላሳችን፣ ክርስትናችን በአፍ ብቻ እንዳይሆን፣ ክርስቲያን ክርስቲያን የሚባለው በተግባር ሲኖር የሰማነውን በልቦናችን ያሳድርብን። ወስብሐት ለእግዚአብሔር።